አድማጭ ተመልካቾቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በወቅታዊ ሀገራችን ጉዳይ ላይ ብቅ እያልን በመምጣት መረጃ ለህዝባችን በመስጠት በኢትዮጵያ ውስጥ ያለውን የህዝባዊ እምቢተኝነትና አብዮት በማቀጣጠል ለውጥ በኢትዮጵያ እንዲመጣና ኢትዮጵያ አብሮ የመኖር ባህሎቻችን፣ እሴቶቻችን፣ ታሪኮቻችን፣ ቅርሶቻችንና ከአባቶቻችን የወረስናቸው የኢትዮጵያ የቀደሙ እውነቶች በቦታቸው ተመልሰው ነባሪቷን ኢትዮጵያ በቦታዋ የመመለስ ሂደት ውስጥ ለማስገባት የሚደረገውን የለውጥ ሂደት በማንቀሳቀስና ለህብረተሰቡ ተገቢውን ሙቀት ግለት በመስጠት vibrate በማድረግ እና ህዝቡን በማነሳሳት የኢትዮጵያዊነት ድምፅና የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በየወቅቱ እየመጣን የምንሰራቸው ስራዎች በእውነቱ ውጤት እያመጡ ህዝባችን ጋር በ telepathic በዩቲዩብ ተደራሽነት ሳይሆን በ telepathic ቁጭ ብለን በ cosmos energy፣ በ frequency፣ በ vibration የምንለው የ quantum physics እና ሜታፊዚክስ አስተሳሰቦች ላይ መርህ በማድረግ የኢትዮጵያ ውስጥ ያለውን አብዮት እያርገበገብን ነው ይገኛል። በአሁን ሰዓት መላው የኢትዮጵያ ህዝብ ማለት ይቻላል እንደ ኬንያ የኬንያን አብዮት በሚያስንቅ መልኩ በሙሉ በመላው ዓለም፣ በመላው ኢትዮጵያ፣ በአርባ ምንጭ፣ በሆሳና፣ በወራቤ በለው፣ በአጠቃላይ በአፋር፣ በቤኒሻንጉል፣ በኦሮሚያ፣ በአማራ ክልል በሁሉም ወረዳዎች በሙሉ ከፍተኛ የሆነ ህዝባዊ ንቅናቄ እየተነሳ ነው። ይህንንም እርግብግቢት በዋና ዋና ተራሮች ሆነን እየሰበክን ነን። I am on the mountain፣ አብይ አህመድ፣ I am on the mountain። በመጣህበት መንገድ በሶስት መ፣ በሶስት መ ብላችሁ ሁል ጊዜ ጻፉ። ሁላችሁም አማራ ክልል ያላችሁ ወጣቶች፣ ዩኒቨርሲቲ ተማሪዎች፣ በሶስት መ አብይን መጣል፣ በመጣበት መንገድ መጣል። ሌላ ምንም አይነት አቋራጭ መንገድ የለም ከአብዮት በስተቀረ። አብይ ከመጣበት መስመር ይልቅ ሌላ ፈጣን የሆነ በኢትዮጵያ ውስጥ ለውጥ ሊያመጣ የሚችል ሌሎች ትግሎች በሙሉ አድካሚና ገንዘብ ጨራሺ፣ ህይወት ዋጋ አስከፋይና በጣም ረጅም ዓመታትን ሊጠይቁ የሚችሉ በመሆኑ የአብዮቱ መርሆች ሶስት መ ይባላል። በመጣህበት መንገድ መጣል፣ በመጣህበት መንገድ መጣል። ሶስት መን ይዛችሁ በየቦታው ወረቀት በጥኑ፣ ወረቀት በጥኑ። ሶስት መ፣ ሶስት መ፣ አብይ በመጣበት መንገድ መጣል፣ በመጣበት መንገድ መጣል። ሶስት መ በየአካባቢው ሶስት መ በማታ በቀን በጨለማ ተማሪዎች፣ ዩኒቨርሲቲዎች፣ ተቋማት አካባቢ በሙሉ ፋኖች በሙሉ ትግላችሁን አቁማችሁ ሶስት መ፣ ሶስት መ፣ ሶስት መ፣ ሶስት መ፣ አብይ በመጣበት መንገድ መጣል፣ አብይን በመጣበት መንገድ መጣል። አብይ የመጣው በአብዮት ነው፣ ታግሎ አይደለም። በአንቀልባ ተሸክመን ነው 4 ኪሎ ያስገባ ነው። ስለዚህ በመጣበት መንገድ ነቅሎ ይወጣልና በኢትዮጵያ ውስጥ ሶስት መዎች በሁሉም የሀገሪቱ ክልሎች በሙሉ እንዲበተኑ እንደ ኢህአፓ ጊዜ ሶስት መ፣ ሶስት መ፣ ሶስት መ ምንድን ነው? በመጣበት መንገድ መጣል። This is the strategy። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በአጠቃላይ ኢትዮጵያ ውስጥ ስርዓት አልበኝነት ሰፍኖ እያንዳንድ ሀብታም ነጋዴ መግቢያ መውጫ አጥተህ በእያንዳንድ ሜትሩ በ10 ሜትር በ100 ሜትር ርቀት ላይ ማጅራትህ እየተመታ ማጅራትህ እየተለካ አለው የለውም ተብለህ ከመዘረፍህ በፊት ሶስት መዎች ይቅደሙ በሉ። ሶስት መዎች በፊት HIV ኤድስን ለመታደግ እና ለመከላከል ሶስት መዎች ነበሩ። አሁን ደግሞ አብይ አህመድን ለመጣል ሶስት መዎች ናቸው። በመጣበት መንገድ መጣል። እሱ 3D፣ 5S፣ 4P እያለ እየመጣ ሲቀልድብህ በፓርላማና በ overhead projector ም ሆነ በላፕቶፕ ሲመጻደቅብህ ከርመዋል አይደለ? 4D ሲል ትዝ ይላችኋል አይደለ? 4D ዎች፣ 5P ዎች እያለ እነዛ ሁሉ እኛ በ reverse ቀይረን ስንጫወት ነበር። አሁን ግን ሶስት መ ነው። የሶስት መዎች ህግ፣ የሶስት መዎች ህግ አብይ በመጣበት መንገድ መጣል፣ በመጣበት መንገድ መጣል፣ በመጣበት መንገድ መጣል። ስለዚህ የኬንያው አብዮት አማረኝ፣ የኬንያው አብዮት አስቀናኝ፣ የኬንያው መሪ አስቀናኝ። ህዝቦቹ የፈለጉትን አብዮት ለማካሄድ ሰላማዊ ሰልፍ ለማድረግ መብት ያላቸው ስርዓት ባለበት መንገድ ሁሉ አገር ከማውደም ከማቃጠል ከምን ካለፈ ስሜታቸውን የመግለጽ ሙሉ ነፃነት ያላቸው መሆኑን የገለጸ ዲሞክራት መሪ ሳይ አብዮት አማረኝ። የኬንያ አብዮት አስቀናኝ። ኢትዮጵያውያን ሆይ፣ ከ10 እና ከ15 በላይ የሚሆኑ ለአብዮት matured የሆኑ አጀንዳዎች በኢትዮጵያ ውስጥ እያሉ ኢትዮጵያውያን እያንዳንድህ አንገት እስኪቆረጥ፣ እያንዳንድህ እጅ እስኪቆረጥ፣ የቀኝ እጅህን ሲቆርጥህ የግራ አለልኝ፣ የግራ እግርህን ሲቆርጥህ የቀኝ እግሬ አለልኝ እያልክ የምትጠብቀው መንግስት አይነት እየሆንክ ነው ያለኸው። ኦርቶዶክስ በሙሉ፣ የኦርቶዶክሶች በሙሉ በእምነታችሁ ላይ እየተካሄደባችሁ ያለው ዘመቻና ኦርቶዶክስንና ሙስሊም ሃይማኖትን በማንቋሸሽና ለማጥፋት የሚያደርጋቸው ስራዎች በሙሉ የአብይ አህመድ አብዮት ሊያስነሳና ሊገለብጠው የሚችልበት መንገድ ነው። ስለዚህ we are on vibration, we are on vibration። በቀጣይ በኢትዮጵያ የሚመጣው ይሄ የምታዩት በሶስቱ መሰረቶች፣ ሶስቱ ነገሮች የምንላቸው በፍቅር love conquers all፣ እንደዚሁም ደግሞ faith የምንለው the essence of everything፣ እንደዚህም hope የምንለው ተስፋ ለቀጣዩ ትውልድ፣ ለኢትዮጵያውያን አሁን ላለው ለሚቀጥለው ትውልድ ተስፋ የሚሰጥ ህገ መንግስትና ሀገር ማለት ደግሞ hope is the inner courage፣ ውስጥህ ያለ ነገር ይሄንን ልትሰጥ የሚያስችል ስርዓት ያለው መንግስት በኢትዮጵያ ውስጥ ይመጣ ዘንድ የፀሐዩ መንግስት የምንለው ለሁሉም እንደ ፀሐይ የሚያበራ፣ ለሁሉም ብርሃኑን እኩል የሚሰጥ፣ ለሁሉም እኩል የሚያሞቅ፣ ለሁሉም እኩል የሚጨልም የፀሐዩ መንግስት ይባላል። ከአብይ አህመድ በኋላ የሚመጣው እመኑኝ ይህ መንግስትና ስርዓት ነው። ይህ መንግስትና ስርዓትም የቴክኖክራቶች መር ባለሙያዎች፣ በዓለም አቀፍ ያሉ ኢትዮጵያ የምትኮራባቸው ባለሙያዎች በሙሉ ከዓለም ተለቃቅመው ከሀገር ቤትም ተለቃቅመው መጥተው ጥበቃና ከለላ ተሰጥቷቸው የሚመሰርቱትና ህግና ስርዓትን የሚያከብሩበት የሚጽፉበት አዲስ ህገ መንግስት፣ አዲስ የፌዴራል ስርዓት፣ አዲስ የፓርቲ አወቃቀር፣ አዲስ የመሪዎችና የፓርቲዎች አደረጃጀትና የምርጫ ስርዓትና እንደዚሁም የህግ የበላይነትና ፍትህ ተቋማቶች በሙሉ essence ያላቸው፣ faith ያላቸው፣ እውነት ላይ የተመሰረቱ፣ ሃይማኖትና መንግስት ፈጽሞ የማይገናኝበትና የእግዚአብሔርን መንገድ ለእግዚአብሔር ሰው በነፃነት የሚያመልክበት፣ አላህን በነፃነት የሚጸልይበት፣ ሰላት የሚያደርግበት ሀገር ትፈጠር ዘንድ የፀሐዩ መንግስት ለሁላችሁም ከፊት ለፊታችሁ መጥቷል። ይህ ብቻ ነው አማራጭ ለኢትዮጵያ የሚሆን። ይሄ ደግሞ አማራጭ የሚመጣው ይህንን ፍኖተ ካርታ ይዛችሁ በኢትዮጵያ ውስጥ በመላው ኢትዮጵያ ውስጥ አብዮት ሲካሄድ ነው። አብዮቱ ፍኖተ ካርታ 26 ገጽ ፍኖተ ካርታ ይኸው እዚህ ተዘጋጅቶ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያዘጋጀው ፍኖተ ካርታ አለ። ይኸው እዚህ ጋር እንደምታዩት ጃንጥላ ቀዩ አብዮት ነው። ጃንጥላ የያዘ ቴክኖክራት ታያላችሁ። ሻንጣና ሳምሶናይት የያዘው ቴክኖክራቶች ናቸው። ድልድዩን ታያላችሁ። በድልድዩ ላይ ነው የሚሻገረው። ድልድዩ አሁን ካለንበት የአብይ አህመድ የጨለማ፣ የውድቀት፣ የሞት፣ የግድያ፣ የስርዓት አልበኝነት መንግስት ወደ ሰላማዊነት፣ ህግ የበላይነት፣ አንድነት፣ ዲሞክራሲ፣ ፍትህ፣ የህግ የበላይነት፣ ልማት፣ ብልጽግና። የአብይ አህመድ ብልጽግና የሚባለውን አቆሽሾታልና ልማት እንበለው እኛ ልማት፣ ይሄ ሁሉ spiritually materially better off የምትሆንበት መንግስት ከኢትዮጵያ ከፊት ለፊት የሚመጣው ይሄው ባዘጋጀነው ሰነድ ላይ መሰረት ነው። ይሄም የአሜሪካ State Department በሙሉ ተቀብሎት በአሁኑ ሰዓት በኢትዮጵያ ውስጥ የቴክኖክራቶች መር እንደሚያስፈልግ እያመነ ያለበት ሁኔታ ላይ በመሆኑ ይሄ ከፊት ለፊታችን የሚመጣው ባለፈው 33 መሪዎች ያልናቸውን አውጥተን ገልጸን ሰጥተናል። እሱን ዩቲዩብ ላይ ገብታችሁ እዩ። 33 ቴክኖክራቶች እንደነ ግርማ ዋቄ፣ እንደነ ዶክተር ኢሌኒ፣ እንደገና ከኦላ ወይንም ከኦሮሞ ህዝብ ጥያቄን ሊመልሱ የሚችሉ እንደነ ጸጋዬ አራርሳ፣ እነ ፕሮፌሰር ህዝቅኤል ገቢሳ፣ ከአማራው ክልል እንደነ በአጠቃላይ እንደ አክሎግ ቢራራ፣ ሌሎች የመሳሰሉ ሄዳችሁ ማየት ትችላላችሁ። እንደነ ዶክተር ዮናስ የመሳሰሉትን ዋና ዋና የአደባባይ ምሁራኖች እንደነ ዶክተር ብዙ ፕሮፌሰሮችን በሙሉ በማውጣት እዛ ላይ አሁን 33ቱን መልሼ ልገልጽላችሁ አልችልም። እናንተ ማየት ትችላላችሁ። እነዚህን በሀገር ውስጥም ከሀገር ውስጥም ያሉ ምሁራኖች ተሰባስበው እነ ፕሮፌሰር ጌታቸው በጋሻው ሌሎችንም በሙሉ ያጠቃለለ ይሄ ነው የማንላችሁ ብዙዎች ከአትሌቶች እነ ደራርቱ ቱሉ፣ ከኢትዮጵያም ያቆማት እንደ ዶክተር ቴዎድሮስ ካሳሁን፣ ዘፋኝ አርቲስቶች ኃይሌ ገብረስላሴ ለኢትዮጵያ ባንዲራ ያለቀሱ እነዚህ በሙሉ enlightenment ያላቸው ሰዎች ናቸው፣ ዶክተሮች ናቸው። እነ ኃይሌ ገብረስላሴ ነገርኳችሁ። እነዚህ ፕሮፌሰር ዶክተሮች ናቸው። የክብር ዶክተር ማለት ስላልተማረ ምናምን አይደለም። ጭንቅላቱ በዛ የመገለጥ ደረጃ ላይ እየደረሰ ማለት ነው። ያንን አእምሯቸው የተከፈተ ሀገርን በመፍቀር በልማት በዲሞክራሲ በሀገር ፍቅር ያበዱ ናቸው። እነዚህ ለሀገራቸው መስዋዕትነት የከፈሉ እንደነ ደራርቱ ሌሎችም ሴት እህቶቻችን አሉ 33 የምንላቸው እነሱን ሄዳችሁ ቪዲዮቻችን ላይ እዩ።
እነዚህን ወደፊት አምጥቶ የሽግግር መንግስት ከተመሰረተ በኋላ ፖለቲከኞች ደግሞ እንደነ ጀዋር፣ እንደነ ኢንጂነር ይልቃል፣ እንደነ ልደቱ አያሌው፣ አስፋው ጌታቸው፣ እኔም ብሆን ማናችንም ወደፊት በሚፈጠረው track record ላይ በመግባት ለኢትዮጵያ ራዕይ ያላቸው ሰዎች በሙሉ ራዕያቸውን ለኢትዮጵያ ህዝብ በመስጠት የኢትዮጵያ ህዝብ ራዕይ ፈቺ ነው የሚል መሆን ያለበትን ስርዓት ለመፍጠርና ራዕዩን እየፈተሸ እንጂ የእናቴ ህልም የእናቴ ንጉስ ትሆናለች እያለ መጥቶ በላይ ላይ የሚነግስብህ ሳይሆን ህልም ምንድን ነው? ህልምህን ልፍታ የሚል ነፃ ህዝብ መፈጠር መቻል አለበት የሚል ነው። ይህን ሰነድ ጠንቅቃችሁ እዩት። 80ውን ብሔር ብሔረሰቦች የሚወከሉበት ሁለት ሁለት የ80ውን ብሔረሰብ ተወካዮች የሚካፈሉበት ሸንጎ ይቋቋማል። የ75 ፓርቲዎች ሶስት ሶስት ተወካዮች የሚካፈሉበት ሸንጎና ፖለቲከኞች የሚገቡበት executive ኮሚቴውና ministerial እና የሀገሪቱ ፕሬዝዳንት የሽግግር መንግስት ፕሬዝዳንት ግን በፍጹም ፖለቲካ ውስጥ ያልተነካኩና ፖለቲከኛ ያልሆኑ ሰዎች ብቻ ሀገሪቱን እንደነ ግርማ ዋቄ የመሳሰሉና እንደነ ፋንታሁን ዋቄ የመሳሰሉ ሰዎች ወደ መድረክ በመምጣት ሀገሪቷ መሆን ያለባትን ቅርጽና መስመር እንዲያስይዙ የሚደረግ የሽግግር መንግስት ሰነድ ነው። ገብታችሁ በደንብ አዩት። ሁላችንም በአሁኑ ሰዓት መከላከያ ይህንን የሽግግር መንግስት ለማሳለጥ ከፋኖ ትግል ጋራ አማራ ክልል የገባ ፋኖ በሙሉ ወታደር በሙሉ ሳይማረክ መሳሪያውን እንደያዘ የአብይ አህመድን መንግስት እዛው አማራ ላይ እነ አረጋ ከበደን በመማረክ ኮማንድ ፖስቱንና መሳሪያ መልሰህ ወደ ሙት እያለ እሱ እየኖረ አንተን የሚያስገድልህን እነ ጀነራል አበባው የመሳሰሉ ሌሎች በሙሉ እያባረርክ መሳሪያን ወደ እነሱ እያዞርክ መሳሪያን ወደ ጀነራሎቹ እያዞርክ ኢትዮጵያንና ባህር ዳርን ከፋኖ ጋር ሆነ በካራ እየጨፈርክ እንድታድን ጥያቄ እናቀርባለን። በኢትዮጵያ ውስጥ አብዮት ተቀጣጥሏል። አብዮት ተቀጣጥሏል። በመሳሪያም ጭምር አብይ አህመድ እንደ ሙአመር ጋዳፊ ከሚገነባው ከጀመረው እንትን ከቆፈረው ጉድጓድ ስር በቅርብ ጊዜ ውስጥ ታንቆ የሚወጣ መሆኑን በዚህ አጋጣሚ ስነግራችሁ መላው ኢትዮጵያውያን ደስ ሊላችሁ ይገባል። We are on the power. We are on operation. We are on operation. አብዮት በኢትዮጵያ እየተከሰተ ነው። አብዮት በኢትዮጵያ በመላው ኢትዮጵያ ውስጥ ተነሳስቷል። Vibrate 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 እያደረግን በ quantum physics እና በ quantum theory principle እና በ frequency ነው እኛ የምንሰራው። በ telepathic ነው የምንገናኘው። መላ ኢትዮጵያ ጭንቅላት ውስጥ አሁን አለን፣ linked ነን፣ ተገናኝተናል። በአሁኑ ሰዓት እያንዳንዱ ኢትዮጵያዊ ኬንያ ያለውን ኃይል ስበት like attracts like በሚለው መልኩ ኢትዮጵያ ውስጥ ግልብጥብጥ ያለ ይሄ ሁሉ 10 እና 15 የሚሆኑ አጀንዳ ትላንት የለቀቅነው ቪዲዮ በጣም ጥሩ ሰዎች comment እየሰጡን ግብአት እየሆነ ነው። ስለዚህ በኢትዮጵያ ውስጥ ስርዓት አልበኝነት ከመጣ የእያንዳንድህ የማጅራትህ diameter እየተለካ ስለሆነ የምትመታውና የምትዘረፈው ያ ከመሆን አለው ማጅራቱ ወፈር ያለ ገንዘብ አለው የበላ ነው የጠጣ ነው ይባላል አለው ይሄ ተብለ ከመመታት በፊት አብይ አህመድ ባለበት ቁመና ሀገርና ስርዓትን ማስከበር ያልቻለ መሪ በመሆኑ ፈጥናችሁ አብዮቱን በማቀጣጠል የአብዮቱ ፍኖተ ካርታ ግን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የፖለቲካ ድርጅት አይደለም። የሲቪክ እና አብዮት ቀስቃሽና የአብዮት ፍኖተ ካርታ አቅራቢ ነን። ሌላ ምንም ነገር የለም። ለስልጣንም አይደለም ይወዳደር። ስርዓቱን አብይን ጥሎ የቴክኖክራቶች መንግስት መጥቶ ተቋማት ተገንብተው ከተቋማት በኋላ ደግሞ ፖለቲካ ስሜት ያለን ለሀገር ራዕይ ያለን ፓርቲ ያለን የሌለንም መስርተን በሰላማዊ መንገድ እንደ ብርቱካን ሚደቅሳ እንደዚህ ኢትዮጵያን ጉድ አድርጋ እንደሄደችው አይነት ተቋም ሳይሆን እውነተኛ የምርጫ ቦርድ ተቋቁሞ ነፃ በሆኑ በቴክኖክራቶች በሚመራው ነፃ በሆኑ ብርቱካን ሚደቅሳ እኮ ለአብይ አህመድ በሜዳ ላይ በጨበጣ ላይ ሰርተፍኬት የሰጣችው እሱ አምጥቶ ወንበር ስለሰጣትና እዛ ቦታ ላይ ስላስቀመጣት ነው። የዚህ አይነት favor አድርጎልኛል የማይል ያለውን መንግስት favor የማያደርግ ምርጫ ቦርድ ተቋቁሞ ኢትዮጵያ በአፍሪካ የዲሞክራሲ ቀንዲል ሆና የምትወጣበት ዓለምን የምታስደምምበት ሁኔታ ከፊት ለፊታችን እየመጣ ነው። የነ ልደቱ የሽግግር መንግስት የልደቱ አየር ላይ ተጽፎ አየር ላይ የሚነበብ አየር ላይ የሚቀርብ እኛ በአብዮት እያገዝን ፍኖተ ካርታችንን ለህዝቡ እየሰጠን መሬት ላይ እያወረን ነው። ባለቤት እያለው ሰነድ ነው እየሰራ ነው። እስካሁንም የሆነው አብይን ገለባብጠን አብይ ይፈርሳል እንጂ ኢትዮጵያ አንድ ቀን ትፈርሳለች ስንላለን 70% ኢትዮጵያ ትፈርሳለች እያለ ያለው የልደቱ አስተሳሰብ ነው። ልደቱ በእንደዚህ አይነት 70% ሀገር ትፈርሳለች ብሎ የሽግግር መንግስትን ሊያመጣ አይችልም። የለም። ከመጣም በእኛ ሀሳብና በእኛ አስተሳሰብ 90 እና 100% በላይ በኢትዮጵያ ውስጥ የሽግግር መንግስት ሊፈጠር የሚችልበት ሁኔታ ነው ያለው የምንለው የኛ አስተሳሰብና assumption ነው የሚሰራው። ወታደርህን በ70% ተሸናፊ ነኝ ብለህ ጦር ሜዳ የሚገጥምና የሚመራ መሪ የለም። የትም አለ የትም አለ። አሸንፋለሁ ብሎ ነው እንጂ ተሸናፊ ሀሳብ ይዘህ ሀገር ትፈርሳለች እያልክ ሀገርን ልታድን የምትችል ፖለቲከኛ ልትሆን ተስፋ የቆረጥክ ወይንም የኔ ቃል ይፈጸም ኢትዮጵያ ትፈርሳለች ብያለሁና ኢትዮጵያ ፈረሰች። ልደቱ እኮ ኢትዮጵያ ባለው መሰረት ኢትዮጵያ አትፈርስም። እየፈረሰ ያለው አብይ አህመድ እና አብይ አህመድ ነው። አከተመ። ደፍራ አብይ አህመድ ፈርሰሃል በለው ወንድ ከሆንክ ይሄ ነው። ስለዚህ በዚህ መልክ እየሰራን ያለነው ነገር ነው። ሁሉ ነገር ይሄ ነው። በኢትዮጵያ ውስጥ ታላቅ አብዮት በመላው በአርባ ምንጭና በደቡቦች በሙሉ በሐዋሳ ሐዋሳንም እናፈርሳለን እያሉ ህዝቡም ለመከራ ለአጀንዳ እያደረጉ አዲስ አበባን እንዳፈረሱና ሰው በእያንዳንዱ ጭንቅላት ላይ ዲያስፖራን ግን ደግሞ ሀብትና ንብረትን ዘርፋለሁ ብሎ በእያንዳንድ ላይ assignment በመሰል በራስ ጭንቅላት በራስ መከራ ውስጥ እንድታስብ የሚያደርገውን ነገር ተውና ሁሉም ይሄ የሚያስፈራሪያውን ወሬውን ምናምኑን ትተህ ጭንቅላትን አስተሳሰብን በሙሉ በአንድ ጊዜ በአብይ አህመድ ላይ ሌሎች አባቶች በጸሎት ጸሎት ብቻ አብይ አህመድን ባለበት ያደርገዋል። እንደ መለስ ዜናዊ ተዋ ይላል። ነግሬያቸዋለሁ። እንዳትደነግጥ የኢትዮጵያ ህዝብ ምነግርህ እውነት ነው። የሚሆነውን ነገር እየነገርኩ ነው ከፊት ለፊት። አብይ አህመድ ጠዋ ይላል። አከተመ። ከዛ በኋላ ምን እንያዝ ምን እንጨብጥ አይደለም። ይሄው የሚሆነውን መንገድና የሚፈጠረውን ነገር ለኢትዮጵያ አስቀምጬልሃለሁ። ይሄ ሰነድ State Department አስገብተነዋል። አገር መንግስታት አውቀውታል። ቴክኖክራቶች፣ የሙያ ባለሙያዎች በሙያቸው ብቻ ለሀገሪቱ public ኡን የሚመሩ በ public administration፣ የውጭ ጉዳዩን የሚመሩ የውጭ ዲፕሎማሲ አቅም ያላቸው፣ መከላከያን reorganize የሚያደርጉ በመከላከያ አቅም ያላቸው፣ የመከላከያ ጥበብ ያላቸው፣ ቀደም ያሉ ልምድ ያላቸው በውትድርናም ሆነ ለሀገር አስተዋጽኦ ባበረከቱ ሰዎች መከላከያ እንደገና ኢትዮጵያዊ ሆኖ አሁን ኦሮሞማ ሆኖ ነው የተደራጀው። ኢትዮጵያ በፊት የህወሓት አሁን ደግሞ የኦሮሙማ ቀጥሎ ከዚህ በኋላ የሚቋቋመው መንግስትና መከላከያ ኢትዮጵያ። ስለዚህ እያንዳንድ አማራ ክልል የገባ ወታደር በሙሉ መሳሪያን ወደ ላይ አድርገህ ከፋኖ ጋር አንድ ላይ አጅባችሁ ሆ እያላችሁ እየጨፈራችሁ አረጋ ከበደ እንድታባርሩት ልክ ዶክተር ይልቃል ከበደ ነው ይልቃል ማን ነው ከፍ ያለው ዶክተር ይልቃል ከፍ ያለው ትላንትና ኢንጂነር ይልቃል ብያለሁ፣ ተሳስቼ ነው። ኢንጂነር ይልቃል ሳይሆን ያው ስማቸው ሁለቱ ስለሚመሳሰል ይቅርታ ይደረግልኝ በዚህ አጋጣሚ። ዶክተር ይልቃል ከፍ ያለውን እንዳባረር ነው። አሁን ደግሞ አረጋ ከበደን የምናባረረው በራሱ በአብይ አህመድ ወታደር ነው። የአብይ አህመድ ወታደር አማራ ክልል ሄደህ መሞት ሳይሆን ከፋኖ ፋኖዎች አብራችሁ ጨፍሩ። ይኸው እየታየኝ ነው። በጠቅላላ መሬ ሰሜን ሸዋ ጠቅላላ መሬ ላይ በለጠ ህንፃ ላይ የሚባለው ትልቅ ተራራ አለት ተራራ አለ። እሱ ላይ ሆነን ለመሬዎች በሙሉ ጀማ ውስጥ እያባረ ጀማ ውስጥ ያለው የወታደር በሙሉ ከዓለም ከተማን ወረህ ጨፍር ከአብይ አህመድ የአብይ አህመድ ወታደር ከፋኖ ጋር ጨፍሩ። አንድ ወንድማማቾች ናቸው። ጠላት የለም። ሶማሊያ አይደለም፣ ሌላ አይደለም፣ ከሌላ ሀገር የመጣ እንደ ድሮ አይደለም። የአንድ ወንድማማቾች መካከል መዋጋት አቁማችሁ እናንተን የሚያዋጋችሁና በእናንተ ደም ውስጥ በስልጣን ለመኖር የሚፈልገውን አብይ አህመድን ጣሉት። ሁላችሁም በአማራ ክልል ያለውን ኮማንድ ፖስቱ ላይ መሳሪያችሁን አዙሩ። አከተመ። ጀነራሎቹ ላይ መሳሪያችሁን አዙሩ። እናንተ እኮ ሙቱ እያሏችሁ ነው። በሲኖትራክት እንደ አጥንታችሁን ሰብስቦ አስከሬናችሁን አድርቆ መሬት ሲቀብር የታየ መንግስት ነው አብይ አህመድ። ለየትኛው ሀገር ነው የሞታችሁት መከላከያዎች? ስለዚህ መከላከያዎች በአጠቃላይ አሁን ማስተላልፈው I am on vibration፣ ትልቅ vibration ላይ ነኝ። ኃይለኛ vibration ላይ ነው ያለሁት። ትልቅ vibration ላይ ነው ያለሁት። Vibrate እያደረገ ነው። መከላከያ በሙሉ በአንድ ጊዜ በምክንያት ነው አማራ ክልል ገብቶ ያ ሁሉ ወታደር የገባው። ያ ሁሉ ወታደር የገባው ሊሞት ሳይሆን አብይ አህመድን ዞሮ መልሶ አረጋ ከበደን ያንን ጊንጥ የመሰለን ሰውዬ በመያዝ በመማረክ በአደባባይ ሊያሳየን ይችላል። ፋኖና ወታደር አንድ ላይ ናችሁ። አንድ ላይ ሆናችሁ መሳሪያውን አትንጠቁት ከመከላከያ ወታደር። መከላከያ ወታደር ዞር ብሎ በዛው በሰለጠንከው መሰረት ጀነራልህን ሂድ ሙት እያለ እሱ ደሞዝ እየበላ አንተ ለደሞዝ የተቆጠርከውን ወታደር የሚያስገድልህን በአንተ አንድ ወታደር ሞት አብይ አህመድ ስልጣኑ በአንድ ቀንም በሁለት ቀንም የሚራዘም አከተመ። ይሄ ስለሆነ መላው መከላከያ ሰራዊት በሙሉ በደቡብ በየትም ያላችሁ በሙሉ መሳሪያቻችሁን ወደ ጀነራሎቻችሁ አዙሩ። ወደ ጀነራሎቻችሁ የአቡነ ሉቃስ ቃል እየተንቀለቀለ ነው። የአቡነ ሉቃስ ቃል እየተቀለቀለ ነው። ዳዊት ንጉስ ዳዊትን የሚሆን በጠጠር ድንጋይ ግንባሩን ብሎ የሚጥልልን ከመካከላቸው እየተፈጠረ ነው። አብይ ጎንደር እንዳይመጣ፣ አብይ ጎንደር ከመጣ አንድ ዳዊት ተዘጋጅቷል፣ ይታየኛል። እዛው ከጠባቂው መካከል ዳዊት ሊፈጠርና ስሙን በዓለም ሊተክል የተዘጋጀ ሰው ታይቶኛል። ይኸው አብይ ጋር እዛው አጠገቡ ካለ እዛው ጎንደር ሲመጣ አብይ ጎንደር አይመጣም፣ ከመጣ አከተመ። ይሄ ነው የምነግርህ። ስለዚህ በጣም አጭር ሰዓት ነኝ ያለኝ። በጣም ትልቅ አብዮት ላይ ነኝ፣ ትልቅ vibration ላይ ነው ያለሁት። ትልቅ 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 energy፣ telepathic energy ላይ ነው ያለሁት። መላው ፋኖ በሙሉ ወደ ከተማ ግባ፣ ህዝቡ ከከተማ ግልጥ ብለህ ውጣ። ይሄው የምታዩት ቀዩ ባንዲራ ህዝባዊ አብዮት ነው። ድልድዩን ታዩታላችሁ፣ የሽግግር ነው። ከዚህ በኋላ ያለው የጨለማ ነው። ከድልድዩ በኋላ ያለው የኢትዮጵያ ትንሳኤ ነው። ስለዚህ ትንሳኤው ጃንጥላውን የያዘው የሽግግር መንግስቱ ቴክኖክራት ነው፣ ሳምሶናይቱን የያዘ ይኸው እንደምታዩት ማለት ነው። ስለዚህ ይሄ ሰነድን ፈልጋችሁ በዩቲዩብ ላይ ሄዳችሁ እዩ። ከፈለጋችሁ ደግመን እንሰራዋለን ምን ማለት እንደሆነ ከነ ልደቱ የሽግግር መንግስት ሌሎቹ ይሄንን ስራዬ ብለው እንኳን አንድ ጊዜ ነው በኢትዮ 360 የቀረብነው። ከዛ በኋላም access ኡ ስላልነበረ ኢትዮ 360ዎችም ስለተነሱ ከዩቲዩብ ላይ እንደ ልብ ማየት አትችሉም። ስለዚህ እንሰራዋለን። እኛ ላይ ግን ኢትዮጵያዊነት ድምጽ ውስጥ አለ። ከዩቲዩብ አውጥታችሁ ማየት ትችላላችሁ። እሱን ራሱን ችሎ ከነልደቱ ወይም አሁን ሌሎቹ ከሚሉት አሁን በቅርቡ ጥሩ initiative ነው የሽግግር መንግስት ማሳሰባቸው ኢንጂነር ይልቃልና ገዱ አንዳርጋቸው በዋይት ሀውስ ተገኝተው እኛም አስገብተናል። ስለዚህ ያ ጥሩ initiative ነው። ነገር ግን ልክ ኢንጂነር ይልቃልና ገዱ ብቻ መሆናቸው የአማራ ህዝብ ወይም የአማራ የሽግግር መንግስት ጥያቄ እንዳይመስል የመላው ኢትዮጵያ ነው። ባለፈው እኛ የሰራነው 33 ነው። ይሄን ወደፊት ከነ ኢንጂነር ይልቃል ጋርም ተገናኝተን በደንብ እንሰራዋለን። አዎ ዛሬ ገዱ ውጪ ስለወጣ በዚህ ደረጃ የሽግግር መንግስት ሀሳቡ የአማራ ነው በፊት ፓርላማ እንዳለው ወይንስ በኢትዮጵያ በፊት አይታችኋል። ገዱ አንዳርጋቸው በአማራ ክልል ላይ የሽግግር መንግስት ነው ያለው። የአማራ ክልል ላይ የሽግግር መንግስት አብይ አህመድ ፌዴራሉን ይዞ የምን አባ የሽግግር መንግስት ነው? እንደዚህ ቁርጠኝነት የሌላቸው የሚፈሩ ሰዎች በእርግጥ እዛ ላይ ሆኖ እሳት ላይ ሆኖ ማንም አይጫወትም። እኛም ነበርንበት ድሮ ቢጫው ላይ ነበር እኔም ስንቀሳቀስ የነበረው ቀዩዋ ላይ ቢሆን ቃሊቲ ነበርኩኝ። ቢጫዋ ላይ ሆኜ ነው ለአሜሪካ እና ልጆቼንና ራሴን ለማትረፍ የቻልኩት። አዎ በቢጫ ላይ ነው የምትንቀሳቀሰው ኢትዮጵያ ውስጥ ስትሆን። ምናልባት ገዱ አሁን የያዘው የሽግግር መንግስት ሀሳብ ምን እንደሆነ detail ኡን ባናቅም፣ ግን በአማራ ላይ ብቻ የሽግግር መንግስት የሚል ከሆነ እንደበፊቱ አይሰራም። በአማራ ላይ ክልል ብሎ የሽግግር መንግስት የለም። በኢትዮጵያ ነው የሽግግር መንግስት። ባለፈውም በዚህ ይህንን ሀሳብ ስቃወም ነበር። እና በአጠቃላይ ኢህአዴግ ከሚባሉ ከነበሩ ሰዎች ውጪ መውጣት አለብን። የነሱ ርዝራዥ ምንም ነገር የማያስፈልግበት ደረጃ አዲስ ሀሳቦች ከኢህአዴግ ቅሪት ውስጥ ምንም ነገር መገኘት የለበትም። አሁን በሚመጣው የሽግግር መንግስት ውስጥ አብዮት ሲባል የነበረውን ስርዓት ገልብጦ ሰዎቹ የሽግግር ፍትህ የሚያገኙ ከሆነ የሽግግር ፍትህ ሁሉ ሰጥታቸው እነሱን እረፍት መውሰድም ካለባቸው ምህረትም ማድረግ ካለብህ እነሱን አድርገህ እንጂ ከነሱ ውስጥ የሚወጣ ርዝራዥ በእነሱ ጊዜ ጭንቅላቱን ሲያከራይ የነበረ በሙሉ ገዱ አንዳርጋቸው ስልጣኑን በአማራ ክልል ላይ ለቆ እኮ የውጭ ጉዳይ ሚኒስትር ልሁን በማለቱ በመጓጓጓቱ በአጠቃላይ ኢህአዴግ ውስጥ ያሉ ሰዎች በሙሉ እኮ ለስልጣን የሚንገበገቡ ናቸው። የስልጣን አድርባዮች፣ ተላላኪዎች ናቸው። ገዱ ከነለማ መገርሳ ጋር ሆኖ team ለማ ሆኖ ያመጣውን ኃይል ብአዴን bargaining power ኡን ሳይጥል ልክ አማራ ክልል ላይ ገዱ ሄዶ የአማራ ህዝብ ሆይ ይቅርታ እንጠይቅሃለን፣ ተላላኪ ነበር፣ ትላንትና አንገትህን አስደፍተንሃል ተላላኪ በመሆን ዛሬ ግን አንገትህን ቀና አድርገህ ትሄዳለህ ብሎ ሲናገር እኔ ቴክሳስ ላይ ነበርኩኝ። በቀጥታ ሳየው እምባዬ እየወረደ ነበር። እኔ ኦሮሞ ገዱ አንዳርጋቸው በተናገረው ንግግር እምባዬ እየወረደ ነው። ይኸው ፎቶን አሳያችኋለሁ፣ ባለፈው አሳይቻችኋለሁ። ሄዳችሁ ኢትዮጵያ ዩቲዩብ እምባዬ ነው ያለቀሰው። ምክንያቱም እኛ ኢትዮጵያዊ ነን። አማራን አይደለም አንገቱን ማስደፋት የያዘውን መሳሪያ ዘቅዝቀው ሐውልት አስቆመውለት ነበር አይደል እንዴ? እምባዬ ነው የወረደው ገዱ ያኔ ሲናገር። ገዱ የዛን ጊዜ ከአብይ እኩል ስልጣን ነበረው። አማራ ተግዳዳሪ ብአዴን ከህወሓት ቀጥሎ ጠንካራ ቡድን ስለነበረ፣ ነገር ግን አብይ አህመድ ሰዎችን በስልጣን ነውና የሚያታልለው እና የውጭ ጉዳይ ሚኒስትር ላድርግ አለና የአማራ የክልሉን bargaining power አስወሰደው። በማን ነው ያ ይሄ አረቂያሙ ተሻገር በተሻገር ለወጠው። ከሱ በፊት ማን ነው ከሱ በፊት የሞተው እንትና አለ ማን ነው ያ የሞተው? እሱም ቢሆን ጠንካራ ሀሳብ ነበረ። ግን የልባችንን እናደርጋለን ሁሉንም አንናገርም ብሎ ራሱን አጋለጠና ግንባሩን አስመታ ይባላል። ብልጥነት ያስፈልጋል። ማድረግ ያለብን ለራስህ ነው የምትመክረው። አደባባይ እየጮህ ሙያ በልብ እያልክ አይደለም። ሙያ በልብ ስትል አብይ አህመድ ምን ማለት ነው? ሙያ በልብ ብሎ ልብህን ያፈርሳል። እንደዚህ አይነት ስህተት ነው የአማራ መሪዎች በአጠቃላይ እየሰሩት። ስለዚህ ገዱ አንዳርጋቸው ያንን ስልጣን እንደ ለማ መገርሳ የአማራን ክልል ተግዳዳሪ አድርጎ የአማራን የህገ መንግስት መቀየርን ስርዓቱ የጠየቀውን ለውጥ ይዞ ሄዶ ቢሆን ኖሮ ለውጭ ጉዳይ ሚኒስትርነት አብይ እንዲህ በካልቾ ብሎ ምንም ለማይችለው ለማይሰራው የውጭ ጉዳይ ሚኒስትር ላልቆየበት የገዱ አንዳርጋቸው ትልቁ ስህተት አማራ ላይ bargaining power ኡን ይዞ የአማራን ህዝብ ማስጠበቅ እንደ ትግራይ። አሁን ትግራይን አብይ ይደፍራል? አብይ አህመድ ትግራይ ላይ ጣልቃ ይገባል? ትግራይ እኮ de facto ነች እኮ አሁን። በጀት ብቻ እኮ ነው ከአብይ አህመድ አስገድደው ትናንትና ቀጥቅጠው የሰሩት አሽከራቸው ስለሆነ አንጣ ብለው ጉሮሮውን አንቀው በጀት እየሰጣቸው የሚኖረው። እግሩን አያደርስም ትግራይ ላይ አያዛቸውም። እንደዛ መሆን ይችል ነበረ። ገዱ አንዳርጋቸው መሪ ሆኖ በቀጠለ ነበር። ለስልጣን የሚሮጡ ስለሆኑ ብአዴኖች ገዱ የኢትዮጵያን ህዝብ ይቅርታ ካለ የአማራ ክልል ስልጣኑን ለቆ ውጭ ጉዳይ ሚኒስትር የሆነበትን ስርዓት ስህተት መሆኑን የአማራ ህዝብን የካደ መሆኑን ይቅርታ መጠየቅና ነው ወደ ትግሉ መመለስ ካለበት። ከዚህ በኋላ ኢህአዴግ ውስጥ ያሉ ርዝራዦች አያስፈልጉም። I appreciate ኢንጂነር ይልቃል፣ ከአንተ ጋር በሰፊው እንነጋገራለን። እስካሁን በምታካሄዳቸው ሀሳቦች በጣም አብሬህ የሚሄድና የምትስማማኝ እንደ ልደቱ መሀል ላይ መቀመጥ consistency የሌለው ነገር እርባና የሌለው ነገር የማውራት ስራ አይደለም ያለበት። I appreciate that። ይሄን ከፈለጋችሁ እኛ ልደቱን እንትን ለማለት አይደለም፣ የልደቱን ፖለቲካ በደንብ ብትንትን አድርጌ ያሳያችኋለሁ። መሀል ላይ ዝም ብሎ mediocre ይባላል። እንዲህ አይነት እርባና የሌለው ግብ የሌለው ሚዛን ማለት ዜሮ ላይ መቀመጥ ማለት ነው። መሀል ማለት ዜሮ ማለት ነው። ፖለቲካ ደግሞ action and reaction ነው። ተቃውሞና ድጋፍ ነው። ከሁለቱ ነው። ምርጫ እንኳን ስትወስን በአንዱ ላይ ነው የምትወስነው። መሀል ላይ የምትመርጠው ነገር የለም። እሱ ወደፊት ራሱን ችዬ ጊዜ እያጣሁ ነው። በጣም በጣም አነጋገር እነዚህ ነገሮች ናቸው አብዮት እንዳይንቀሳቀሱ ችግር እየሆኑብን ወደኋላችን ይጠናል። ሰዓት እየሄደብኝ ነው። Okay, የተወሰነ ሰዓት አለኝ፣ በደንብ ማውራት እችላለሁ። ስለዚህ ይሄን የሽግግር መንግስት ሰነድ የጥቁር አንበሳ የፖለቲካ ፓርቲ አይደለም፣ የአብዮት ፍኖተ ካርታ ነው። የአብዮት ፍኖተ ካርታ ነው። የሽግግር መንግስት ፍኖተ ካርታ ነው። የኢትዮጵያ ህዝብ የቄሮ አብዮት፣ የፋኖ አብዮት ፍኖተ ካርታ ስላልነበረው ነው ባለፈው ጊዜ እነ አብይ አህመድ ከዛው ከኢህአዴግ ውስጥ ለምድ የለበሱ ቀበሮች መጥተው እየወሰዱት። እነ ጀዋር መሐመድ አብዮቱን መራ ነው። ጀዋር መሐመድ አብዮትን ከመራኸው ያኔ የቄሮ አብዮትን መርቻለሁ ምናምን ስትል ከነበረ ና አሁን አሁን እፈልግሃለሁ፣ ና አሁን ምረዋ፣ ና አሁን ምረዋ፣ ና አሁን ምራው። ስለዚህ መከላከያ በሙሉ አማራ ክልል የገባ መከላከያ ከዚህ በኋላ ፋኖች ጥሪ ያደርጉላቸው፣ አብራችሁ ጨፍሩ። እብዳዴውን አረጋ ከበደን ቶሎ በለው። ማን ነው ደግሞ ያ መንገሻ ስዩም ነው? ማን ነው? ማን ነው የአማራው ክልል ቃል አቀባይ? ፈልጋችሁ እሱን ዜና አድርጉት ብያቸዋለሁ። ዜና አድርጉት ብያቸዋለሁ። አለ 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 እሱን ቶሎ ፈልጋችሁ አዎ። እና ፍጠኑ ፋኖች፣ የእባብ ልጅ እባብ ነው። መከላከያ በሙሉ መሳሪያውን ያዞራል። በነ ብርሃኑ ጁላ በነ አበባው ላይ በሚቀልድባችሁ ባህር ዳር እየመጡ ሲሰበሰቡ ዝም አትበል። እዛ ያለህ ወታደር በሙሉ የራስህን ህዝብና የራስህን ወገንህን ጨርስ የሚልህን ጀነራል የወታደር መርህ አይደለም። ወታደር የራሱን ህዝብ አይደለም ዳር ድንበሩንና ሌላ ጠላት የሆነ ወራሪ ሀገርንና ሌላን ሲመታና ሲታገል ነው እንጂ የሚታወቀው። በኢትዮጵያ የኢትዮጵያ መከላከያ ሰራዊት የራሱን የሀገሩን ወንድሙን ወንድምህን ሂድና ግደል ሲልህ አትግደል። መሳሪያን አዙረህ ባንተው በዛው በጀነራሉ ላይ ተመልሰህ ዙረህ ወደ ራሱን አለበት ወደ ራሱን አለት። ይሄንን ነው ምለው። ስለዚህ ፍጠኑ። Okay፣ ይሄ ለመከላከያ ማስተላለፍ ነው። በአጠቃላይ መከላከያዎች በአብይን ስልጣን በመጠበቅ ላይ ነው ያላችሁት፣ ሀገር በመጠበቅ ላይ ነው። ዋናው መከላከያ ግን ኢትዮጵያን የሚጠብቅ እንደ መንጌ ጊዜ ኢትዮጵያ ትቅደም ብላችሁ የዘር ፖለቲካን በሙሉ ትታችሁ በአዲስ አበባም ያላችሁ መከላከያ፣ አማራ ክልል በሙሉ የገባ ወታደር መሳሪያን እንዲያዝ ወደ መሪህና ወደ ጀነራልህና በቅርብ ወደሚያዋጋህ ወደሱ በመዞር ታሪክ አድርጉ። We are on operation፣ operation ላይ ነን። በአሁኑ ሰዓት በኢትዮጵያ በመላ ኢትዮጵያ አብዮት እየተንቀሳቀሰ ነው። እያርገበገብነው ነው፣ እያርገበገብነው ነው። ያው vibration ላይ ነው። አሁን እየተቀጣጠለ ነው። በመላ ኢትዮጵያ በዩኒቨርሲቲዎች በሙሉ የተራባችሁ የዩኒቨርሲቲ ተማሪዎች በሙሉ ወጥታችሁ ወጥታችሁ ውኡ በሉ። በአጠቃላይ በሀገሪቷ ኢትዮጵያ በዓለም ላይ ስርዓት የሌለባት ስርዓት አልበኛ የሆነች ሀገር ነች። We are on vibration, we are on vibration። Vibrate እያደረግነው ነው። Frequency ነው የምንሰራው፣ በ quantum physics እና በ telepathic ግንኙነት ነው። ይሄ ደግሞ በትክክል የሚሰራ መሆኑን ልነግራችሁ እፈልጋለሁ። ስለዚህ መላው አማራ ህዝብ ፋኖ 3 ዓመት 4 ዓመት 1 ዓመት ሞላኝ የምትለው አይደለም። አንድ ልሁን ብለህ አትጋጋጥ። አንድ ልሆን አይችልም። አብዮት አንድ አይሆንም። አብዮት አንድ ሆኖ መንግስትን የሚጥል ነው እንጂ አብዮት በጋራ ሆኖ ከኮማንድ ፖስት አቋቁሞ ጀነራሉ መሪ መርጦ ምናምን የምትለው ነገር አይሰራም፣ አይሰራም። ስለዚህ ፋኖን አንድ አደርጋለሁ አትበሉ። ፋኖ ትንንሽ የቀበሌ ንጉሶች፣ የወረዳ ንጉሶች፣ የዞን ንጉሶች እንደዚሁም የሸዋ አንድ ሰው፣ የጎጃም እንደ ዘመነ ካሴ እንደዚሁ የጎንደርን እነ መሳፍንትና ሌሎቻችሁ የወሎ እነ ምሬ ወዳጆ እንደዚሁ መሪ በመሆኑ እናንተ እንደዚህ በምናውቃችሁ እና አሰግድ መኮንን ሰሜን ሸዋን በማስተባበር ከዛ በወረዳ ደረጃ ደግሞ ሌሎች መሪዎችን ምንም ያጋጭ ነገር የለም። ለስልጣን አይደለም የምትታገለው፣ ለነጻነት ነው የምትታገለው፣ ለአብዮት ነው የምትታገለው። ስለዚህ ፋኖ አንድ ይሆናል። አንድ ለመሆን እኮ አንድ ሳምንት በቂ ነው። አንድ አመት እኮ አንድ አመት ሞላው እኮ አንድ አመት ሞላው። የፋኖ ትግል አንድ ከአንድ ይሆናል። ዛሬ ነገ ነገም አይሆንም መቼም አይሆንም። ፋኖ አንድ ከህዝብ የተነሳ ነገር እንደገና እያንዳንዱ እኮ በራሱ ራዕይ፣ በራሱ ጀግንነት፣ በራሱ ego ውስጥ ሆኖ ነው የቀበሌዋን ብርጌድ እና ስም እያወጣ ያቋቋመው። ያንን አቋቁሞ ለአንተና ለሌላው የሚሰጥበት ምንም ምክንያት የለም። አብይም በመጣል ደረጃ ላይ ግን የራሱን ታሪክ እየጻፈ ጀግንነቱን እየሰራ በቀበሌ ደረጃ ጀግና እየሆነ እንደነ በላይ ዘለቀ፣ እነ በላይ ዘለቀ እኮ አንድ አልሆኑ። መሪ የጋራ አላሉም እኮ፣ ሁሉም አንድ ጣሊያንን ማባረር ነው። አሁንም አንድ ጥቁር ጣሊያንን አብይ አህመድን ማባረር ነው በቃ። ከዛ በኋላ ነገር ናችሁ ይሄው የሽግግር መንግስት የሚለው የሁሉም ከዛ በኋላ እነ ዘመነም ካሴ በላቸው ሌሎች ጀግኖችም ዋጋ የሚያገኙ ሳያልፉ ሳይሞቱ አብይ አህመድ አሳዶ ሳይገላቸው በፊት የኢትዮጵያን ትንሳኤና የአብይ አህመድን መንግስት ውድቀት ለማየት የምትፈልጉ ከሆነ የፋኖ መሪዎች ስለ መሪነት አንድ ስለመሆን ሳይሆን ስርዓቱን እና የስርዓቱን መሰረት ስሩን አንድ ዛፍ እታች ያሉ ስሩ ሲቆረጥ ምንድን ነው የሚሆነው? ይደርቃል። አብይ አህመድ ባህር ዳር ወታደሮቹን በሙሉ የከተተው ባህር ዳር ላይ ስልጣኑን ካጣ ፋኖ 4 ኪሎ መምጣት ሳይሆን ባህር ዳርን ከተቆጣጠረ እንደ በፊቱ እንደ ይልቃል ከፍ ያለው ካባረርከው ስርዓቱን ኮማንድ ፖስቱን ካባረርከው አብይ አህመድ ወደቀ። በትልቅ ዛፍ ልመስልላችሁ የፋኖ ትግል እያንዳንዷ የግንዱ ስር ነች። የግንዱ ስር የእያንዳንዱ የመንግስትን መዋቅር በቀበሌ ደረጃ አንድ ሊቀመንበር እንዳይኖር፣ በወረዳ ደረጃ አንድ የወረዳ ሊቀመንበር ነኝ የሚል አማራ ክልል እንዳይኖር ማለት ከዛ በኋላ ወደ ከተማ ከንቲባነት ወደ ዞን ትመጣለህ። በዞን ደረጃ የአማራ መሪ ነኝ የአማራ አስተዳዳሪ ነኝ የሚል ሰው ፈጽሞ አማራ የሆነ ሰው እንዳይኖር ሲፈልግ ወታደር ያስቀምጥ። ከዛ በኋላ ስሩን ትቆርጣለህ። ስሩ የተቆረጠ ዛፍ ምንድነው የሚሆነው? በቁሙ ይደርቃል። አብይ አህመድ በ4 ኪሎ በቁሙ እንዲቀርት ከፈለጋችሁ መንገድ ዝጉ። መንገድ መዝጋት የሚበላው የሚጠጣው መውጫ excretion ኑን መዝጋት ማለት ነው። አብይ አህመድን አቅም ሲኖረን መጥተን አፉን እንዘጋዋለን። ይሄ የሚተነፍስበትን እስትንፋሱ አሁን አፉን አይደለም። መንገድ መዝጋት ደም ስሩን መዝጋት ነው። መንገድ መዝጋት የ digestive system ኡ ስርዓቱን ማቃወስ ማለት ነው። መንገድ የመግዛት ኃይል ያልኳችሁ ኢትዮጵያ ውስጥ አብዮት ሰልፍ ማካሄድ ስለማይቻል አብይ ስላልፈቀደ እንደ ኬንያ ማካሄድ ስለማይቻል መንገዶችን መዝጋት በሙሉ አካሂዱ። አዲስ አበባ መንገድ ታክሲ እንዳይኖር የየሰፈር መንደር ላይ የት ነው ያለው? የአዲስ አበባ ማህበራዊ ንቅናቄዎች የአዲስ አበባ አማኖች፣ የአዲስ አበባ አራዳው ንቅናቄ ምን እየሰራ ነው? ኬንያ ታሪክ እየተሰራ ነው። ቶሎ በሉ አርገብግቡት፣ አርገብግቡት። We are on vibration, we are on vibrate እያደረግን ነው። አብዮቱ እየመጣ ነው። ከማንም የሚዲያ ትግል በሙሉ ይህቺ የኢትዮጵያዊነት ነች። አብይ አህመድ የፈራት እንቅልፉን የነሳችው በትክክል የተናገረ ይኸው እየመጣን ነው፣ እየመጣን ነው። Document ኡ ተሰጥቷል ለአሜሪካን State Department። በእውነቱ እያዩት እየገመገሙት ለኢትዮጵያ አዋጭ የቴክኖክራቶች እንጂ ይሄን ፖለቲከኛ መሳብ ይሄኛው ታዋቂ ፖለቲከኛ ነው፣ ይሄ እዚህ ጋር ከኛ ጋር ግንኙነት እሱ አይደለም አሁን የሚሰራው። ማሲንጋ በኢትዮጵያ አምባሳደር አሁን እኛ ከኢትዮጵያ ሕዝብ ጥቅም ጋር ነው የምንቆመው ብሏል። ለነ ኢንጂነር ይልቃልም ሆነ ለገዱ አንዳርጋቸው የተናገረ ይሄ ነው። በአሁኑ ሰዓት ከአንድ ግለሰብ ወይም ከአንድ ቡድን ከአንድ የፖለቲካ ፓርቲ ጋር አይደለም የአሜሪካ መንግስት የሚቆመው፣ ከኢትዮጵያ ሕዝብ ጋርና ከአሜሪካ ሕዝብ የጋራ ጥቅም ጋር ነው የሚቆመው ነው። ስለዚህ የኢትዮጵያ ሕዝብን የጋራ ጥቅም እና የአሜሪካን እና የኢትዮጵያን ግንኙነት የሚያስቀጥሉ በአሜሪካ ውስጥ የአሜሪካ ዜግነት የሚኖራቸው ማናቸውም ብቻ ኢትዮጵያ ትውልድ የሆኑ በሙሉ ወደ ኢትዮጵያ ሄደው ኢትዮጵያን ለጊዜው የሽግግር መንግስትን የማቋቋም ትውልደ ኢትዮጵያውያን የሆነ ኢትዮጵያ እትብቱ የተቀበረ የማንኛውንም አገር ዜግነት ይያዝ ኢትዮጵያን የማሸጋገር ኃላፊነት በእያንዳንዱ ላይ ተጥሎበታል። ከዛ በኋላ ህግና ስርዓት ይወጣል። ለዲያስፖራም የ double ዜግነትም ሌሎችም ነገሮች በሙሉ ህግ ወጥቶ በሀገራቸው ላይ ባለሀብት የሚያፈሩ ይሄ የአረብ ሀገር ሄዳ ለመናገር እዚህ ጋር በሚከብድ መልኩ ስብዕናቸውን ሽጠው ሀብትና ንብረት አምጥተው የሰሩ ሰዎችን የገንዘቡ ምንጭ አልታወቀም ብሎ ቤታችሁን ልውረስ ሀብታችሁን ልውረስ የሚል መንግስት ነው የመጣ። ይሄን ቀድመን ተናግረናል። ዲያስፖራ ሆነህ parking ሰርተህ ሽንት ቤት አጥበህ እቃ ምናምን አልጋ አንጥፈህ ስንት መከራህን አይተህ ስራ ሳትንቅ የስራን ክብር ብለህ ሰርተህ ባፈራኸው ሀብት ምንጩ አልታወቀ ነው ብሎ ሊዘርፍ እየፈለገ ነው። በዚህ ደረጃ ላይ የመጣ በአይንህ የመጣ መንግስት ጋራ ለደቂቃ መቀመጥ ለደቂቃ ዝም ልትል አይገባም። የኬንያው አብዮት ለፊት ለፊታችን vibrate እያደረገ ነው። እኛም vibration ላይ ነን። We are on vibration። አብይ አህመድ አክትሞ አሜሪካኖች የሚጠብቁት በኢትዮጵያ ውስጥ አብዮት መነሳቱን ብቻ እንጂ አብይ አህመድን የተባበሩት መንግስታት UN፣ አብይ አህመድ even UN ን ሁሉ ለማተራመስ ሲሰራ የነበረ የ UN መቀመጫ የአፍሪካ ተወካይ ያስፈልጋል። አንተ እዛም ስልጣን ይሄ የስልጣን ጥማቱን ከኢትዮጵያ አልፎ እንደ መለስ ዜናዊ መሆን አትችልም። መለስ ዜናዊ በትግል ውስጥ አልፎ የመጣ መሪ ነው። ብዙ ችግሮች አሉት። ብዙ የዲሞክራሲ ገብጋባ ቢሆንም አንድ ጊዜ ዲሞክራሲ ሰጠና ያው ተዋረደ፣ አይታችሁታል። የውሸት የሌለህን ነገር አትሰጥም። ሳንቲም ለየኔ ቢጤ ለደሃ የሌለህን አትሰጥም። ኢህአዴግ ውስጡ የሌለውን ዲሞክራሲ አይሰጥም እያልን በቴሌቪዥን ስንከራከር የነበረው በኢትዮጵያ ቴሌቪዥን ለዚህ ነው። ለትውልድ ነበር እኛ ስናስተምር የነበረው ስለሚመጣው ትውልድ ስለ ምርጫ እንዲያስብ ጫካ መግባት አስፈላጊ አለመሆኑ ነው እንጂ ከኢህአዴግ ውስጥ የሚወጣ ከደደቢት በረሃ የመጣ ይኸው ልለቅላችሁ ስላለው ሌላ ግን ከደደቢት በረሃ የመጣ ዲሞክራሲ ሊያሰፍን አይችልም። ከውቤ በረሃ ነው። ውቤ በረሃ ደግሞ አሁን አጠፉት። አይጠፋም። ውቤ በረሃ ይሰየማል። አካባቢው በሙሉ ተሰይሞ ይቀጥላል። ዶሮ ማነቂያ ይቀጥላል። ደግሞ ጸርቶም ይሁን ህንፃዎች ተገንብተው ዶሮ ማነቂያ ዶሮ ማነቂያነቱ ይቀጥላል። ሌሎች ቢዝነሶች የምናውቃቸው ታሪካቸው ትውስታዎቻችሁን ሁሉ እኮ ነው የወሰዱት እነዚህ ሰዎች። ታሪኮቻችሁን ትውስቶቻችንን በሙሉ እኮ እየወሰዱብን ያሉት። ስለዚህ ተነስ አዳነች አቤቤ በየትም ቦታ እንዳታመልጥ፣ ሽመልስ አብዲሳ እንዳያመልጥህ። ጠቅላላ ኦሮሚያ ውስጥ የገባህ የመንግስት ወታደር በሙሉ ከኦሮሞ ከኦላ ጋራ በጋራ ጨፍር ጨፍር ጨፍር፣ ከተማውን መሳሪያዎቻችሁን ወደ አዙሩ ወደሚያስገድሏችሁ። የኢትዮጵያ የሰላም ጸር መንግስትና መከላከያ ነው። የኢትዮጵያ የሰላም ጸር መንግስትና መከላከያ ነው። እያንዳንድ የኦርቶዶክስ በየቤት ቁጭ ብለህ ጸልይ፣ ቁጭ ብለህ ጸልይ። የአቡነ ሉቃስ ቃል እየተቀለቀለ ነው። የአቡነ ሉቃስ እየተቀለቀለ ነው። ቃል ቃል ነው። እግዚአብሔር መጀመሪያ ይሁን አለ፣ ሆነ። ብርሃንን ፈጠረ፣ መሬትን ፈጠረ። ከዛም በኋላ የሰው ልጅን ሰራ፣ ተነፈሰበት። ቃል ከአፍ ከወጣ ተፈጻሚ ነው። ይሄን ነግራችኋለሁ። እንኳን የአባታችን የአቡነ ሉቃስ ቃል ቀርቶ የኔ የአንዱ ምስኪን ብላቴና ምንም የሌለኝ ግን የምናገራት ቃል መሬት ላይ ስታንቀጠቅጥና አብይ አህመድን እንቅልፍ ስትነሳ እንቅልፌን ነሳኝ ብሎ ፊት ለፊት የመሰከረው ስለኛ ነው። ስለኛ ስለምንችል የፈራት ይደርሳል። እቺ ነች I am on the mountain። አብይ አህመድ አንፋታህም፣ አክትሞልሃል። ይኸውልህ ለማንም አይደለም፣ ከማንም confirmation ከማንም እንትን አንፈልግም። እኛ እየመራ ነው፣ እኛ እያንቀሳቀሰ ነው፣ vibrate እያደረገ በ telepathic በሆን ከሁሉም ኢትዮጵያ ሚሊየን ህዝብ ጋር እየተገናኘን ነው። We are this in the cosmos energy። ይሄ ጭንቅላትህ universe ነው። ከፈለከው ነገር ጋራ ከስልክ ግንኙነት ውጪ መነጋገር፣ ስልክ የሰይጣን ስራ ነው። ይሄ ደግሞ telepathic ደግሞ የእግዚአብሔርና የፈጣሪ ስራ ነው። ይሄንን አውቆ የተረዱ ጥቂቶች ሰዎች ናቸው። የፈለከውን እዚህ ቁጭ ብለህ ህዝብን ማንቀሳቀስ፣ ከህዝብ ጋር መነጋገር፣ በስሜት በሀሳብ አንድ መሆን፣ action መውሰድ። አረጋ ይልቃል እንጂ ዶክተር ይልቃልን ከፍ ያለውን ያባረረው በ telepathic ነው፣ በ vibration ነው። ሄዳችሁ እዩ። በዕለቱ የሰራሁትን ቪዲዮ እዩት። የትግራይ አባቶች ኢትዮጵያን ለማስገንጠል መንበረ ሰላማ ብለው አንድ step ከህወሓት ቀድሞ ኢትዮጵያን ለማፍረስ ኦርቶዶክስን ለማፍረስ አንድ step ሲሄዱ እግዚአብሔር ያንን ኃይል ሰጥቶኝ vibration ለቅቄ እነሱም እንዲቆሙ፣ ይህንን የማስቆም ኃይል ያለው ደግሞ ፋኖ ባህር ዳርን በመቆጣጠር ነው ብዬን በዛን ቀን ነው ፋኖ መላው አማራን የተቆጣጠረው። አረጋ ከበደ ማን ነው ኢንጂነር ዶክተር ይልቃል ከፍ ያለው ለቆ አንድ ኃይል የማይታወቅ ኃይል ነው ተነስተን እንድንጠፋ ያለ። ይሄን ደግሞ ብርሃኑ ጁላ አንድ ኃይል አለ እኛ የማናውቀው የማናየው በስልክ የማንጠልፈው ፋኖን እየመራ ያለ በአንድ ጊዜ ይመራቸዋል፣ በአንድ ጊዜ ይንቀሳቀሳሉ። ይሄ ደግሞ የምንልቀው vibration ነው። Button ኑን እዚህ ቁጭ ብለን በመናቅ ይሄንንም ብታምኑ እመኑ፣ ሀሰት ከሆነ ዩቲዩብ ላይ ሄደህ ስለዚህ ጎግል አድርግ፣ አንብብ። ብዙዎቹ መጽሐፍቶቼ በእነዚህ ዙሪያ ላይ ያሉ ናቸው። Yes፣ አእምሮህን በመጠቀም ደረጃ ነው። የአእምሮውን ምንነት vibrate ያደርጋል። እያንዳንድ ልብ vibrate ያደርጋል፣ ሳምባ vibrate ያደርጋል። እያንዳንዱ ነገር በ vibration ላይ ነው የተመሰረተው። ዓለማችን በ vibration በ movement ውስጥ ነው ያለችው። ህወሓቶች ዝም ብለው ተገትረው አዲስ ነገር ይላሉ። አልቋል፣ እያለፈ እኮ ሄዷል። በቃ የእናንተ ዘመን የህወሓት የጥንካሬ ዘመን የሰው ልጅ እንደሚያረጀው አርጅቶ አብቅቷል። ትግራይ የስርዓት አልበኝነት ውስጥ ገብታለች። ይኸው የትግራይ ልገንጠል ምናምን የሚለው ቀጣይ የትግራይ ህዝብ በረሃብ በስርዓት አልበኝነት በዘረፋ ውስጥ ነው የምትገባው። ነግሬያችኋለሁ ትግራዮች። ስለዚህ ህወሓት የሚባለውን ነገር አሽቀንጥራችሁ ጥላችሁ በኢትዮጵያዊነታችሁ ኮርታችሁ በኢትዮጵያ ውስጥ ትልቅ ባለድርሻ አካል ሆናችሁ መብታችሁን አክብራችሁ በእኩልነት የምትኖሩባት የምትወዷት የምንወዳችሁ አንዲት ህዝብ በምንም ነገር የሚሆን ሌላ እነዚህ አንዳንድ በጭንቅላታቸው ውስጥ ትግራይ ትግራይ ሆና ካላየች ብለው በቃ ምን መናገር በሚከብደኝ መልኩ በቃ በህልማቸው በእውናቸው ያንን ሲያልሙ የሚኖሩ ሰዎች አሉ፣ ሚዲያዎች አሉ። አይ አይሳካም። ኢትዮጵያ አንድ ሉዓላዊ ሀገር ነች። በአሁኑ ጊዜ ሀገር በቀላሉ መፍጠር አይቻልም። የትም ዓለም ከመሬት ተነስታ ሀገር መሆን አትችልም። De facto ትሆን ትችላለህ። De facto ስትሆን ግን ስርዓት አልበኝነት ነው የሚሰፍነው፣ ረሃብ ነው የሚሰፍነው። መንግስት የለም፣ በጀት የለም፣ ስርዓት የለም። ስለዚህ ትግራይ ላይ ከአዲስ አበባና ከሌሎች ቀድሞ ትልቅ የስርዓት አልበኝነትና ዘረፋና ሌሎች ነገሮች እየተስፋፋ ነው። ምክንያቱም de facto ነው፣ de facto ሆኗል። በህግና በስርዓት አይመራም። እርስ በርሳቸው አሁን ድረስ በስልጣን እየተባሉ ነው። ያው ጌታቸው ረዳ በስልጣን እየተባላን ነው ብሏል። ትባላለህ፣ ገና ትገዳደላለህ። Dynamism ኡ እንደ ፀሐይ የሚጠልቅ በመሆኑ ፀሐይ ከመጥለቅ እንደማታቆማት የህወሓት ዘመንና የህወሓት አስተሳሰብ መጥለቁ ግድ ነው። ልታነሳው አትችልም። ልትቀጥሉት አትችሉም። ልጅ መሆን አትችሉም ተመልሳችሁ ህወሓቶች። ስለዚህ ለአዲሱ ትውልድና ለአዲሱ ኢትዮጵያዊነት 33 ዓመት 27 ዓመት power ላይ ሆናችሁ ያላሳካችሁትና የወደቀውን የዘር ፖለቲካና አስተሳሰብ አላዋጣም ያላዋጣ መሆኑን እሱን ትቶ ትግሬነትን የኩራት ምልክት፣ ትግሬነትን የጀግንነት ምልክት፣ ትግሬነት የቅንነት ምልክት፣ ትግሬነት የውበት ምልክት አድርገው በዚህ ፍቅር ውስጥ የምንኖር ሰዎች የእምነት ትግሬነት የእምነት መሰረት ቤዛ መሆናችሁን አምናችሁ በአዲስ አስተሳሰብ መነሳትና አዲስ ነገር ለመስራት መዘጋጀት ብቻ ነው የሚጠብቃችሁ። ከዚህ ውጪ ሌላ ምርጫ የለንም። ከዚህ ውጪ ያለው ሌላ ጦርነት ነው። ወልቃይት ጠገዴን አስመልሼ ትግራይን እላለሁ የምትለው ገና ጦርነት የሚያስነሳ ነው። አይሆንም፣ አይሆንም። ስለዚህ ፍጠኑ። ትግራይ ውስጥ አብዮት ተጋሮች አምባላጌ ተራራ ላይ ሆነን የትግራዩን አዲሱን ትውልድ ተጋሩ እንወዳችኋለን፣ ጽቡቅቴዎች እንወዳችኋለን። ከእናንተ ጋር እየቀሰቀስን ነው። ትግራውያን ኢትዮጵያውያን የኢትዮጵያ መሰረት የ covenant state ትሆናለች። Covenant state የምንላት የአክሱም covenant state፣ አድዋ የ freedom state፣ victory የ freedom state ይባላል። አድዋ የነጻነት state፣ መቀሌ the land of ዮሐንስ የምንለው እንደዚህ አድርገን state ኦችን ማንም ገብቶ የሚሰራባቸው ታሪካቸውን የአባቶቻችንን ታሪክ የያዙ አድርገን መሳልና በኢትዮጵያ ውስጥ ሌሎችም state ኦች ጎንደር state ይሆናል፣ ባህር ዳር state ይሆናል፣ ደሴ state ይሆናል፣ ደብረ ብርሃን state ይሆናል። የእያንዳንዳቸውን ቅርሶቻቸውን እና የሚኮሩባቸውን ነገሮች በሙሉ the land of ሚኒሊክ፣ ደብረ ብርሃን as a state the land of ሚኒሊክ ይባላል። The land of ሚኒሊክ፣ የቴዎድሮስ ሀገር the gun state፣ ጎንደር the gun state እንለዋለን። The gun የመጀመሪያው በኢትዮጵያ ቴክኖሎጂ በቴዎድሮስ ዘመን gun የሰራ መድፍን መስራት እያስተማረ ያልተማረ ፊደል ያልቆጠረው ኢንጂነር ያልሆነው በተፈጥሮ ኢንጂነር ሆኖ የተወለደው ቴዎድሮስ the gun state የቴዎድሮስ ምድር ልትለው ትችላለህ። ጎጃም የበላይ ዘለቀ the land of በላይ ዘለቀ ልትለው ትችላለህ። የተክለ ሃይማኖት ሀገር ልትለው ትችላለህ። ወለጋ the golden state ብለነዋል። ለ33 የሚሆኑ state ኦች ተፈጥረዋል። 33 ምሁራንን ከኦሮሞ፣ ከአማራ፣ ከተጋሩ ከሁሉም አውጣተን ሰጥተናቸዋል። ይሄንን እነዚህ ናቸው ሀገር የሚመሩት። አክትመዋል። የእነዚህ ቆሻሻዎች ጭንቅላት የሌላቸው የውሸት ሰርተፍኬት እየያዙ በኢትዮጵያ ሕዝብ ላይ ሲቀልዱብህ የነበሩ ቁማርና ጢባጢቤ ሲጫወቱብህ የነበሩ የኢህአዴግ ካድሬዎች በሙሉ እንድታስወግድ ለመከላከያ ጥሪ እናቀርብልሃለን። አማራ ክልል የገባህ መከላከያ ይኸው እኔ ያኔ በሶስተኛው የመከላከያ በዓል ላይ ተጠርቼ እንደ አንድ ተቃዋሚ ነገ ሀገርን ብትመሩ መከላከያ ለእናንተ ተገዢ ነን ብሎ ሳሞራ ዩኑስ በወቅቱ ያን ጊዜ ተቃዋሚ በነበርን ጊዜ በጋበዘኝ ጊዜ ትዝ ይለኛል፣ ባህር ዳር ላይ ተሰብስቤ ለሳሞራ ዩኑስ ጥያቄ አቅርቤለት ነበር። ህዝብ አብዮት ማካሄድ ይችላል ብሎ ነበር። ሳሞራ ዩኑስ ይኸው ቪዲዮ አለ አሁን። ህዝብ አብዮት ማካሄድ ይችላል። እኛ ከህዝብ ጋር ነው መቆም ያለበት ወታደሮች። የወታደሮች አሁን በኢትዮጵያ አብዮት እየተካሄደ ነው። ከአብይ አህመድ ጎን ሳይሆን መከላከያ ብርሃኑ ጁላ ነፍስህን ማትረፍ ካለብህ፣ ጀግና መሆን ካለብህ፣ አበባው ጀግና መሆን ካለባችሁ ለአብይ አህመድ ከወረዳ ወረዳ ከቀበሌ ወረዳ ዙጥ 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 እያልክ ፋኖን እለቅማለሁ አንዴ በጉሬላ እዋጋለሁ መልሼ እያልክ ከምትቀልድ እኛ የህዝብ ነን፣ መከላከያ የህዝብ ነው። ከህዝብ ጋር ህዝብ አብዮት ማካሄድ ይችላል እንደ ሳሞራ ዩኑስ። ይሄን ሳሞራ ዩኑስ የተናገረው ሄዳችሁ ቪዲዮ ካለ ማየት ትችላላችሁ። ሳሞራ ዩኑስ በህይወት አለ። ባህር ዳር ላይ በተካሄደው ሶስተኛው የመከላከያ ሰራዊት በዓል ላይ በክብር እንግድነት ተገኝቼ ያዳመጥኩትና በአንድ አፍ ሳሞራ ዩኑስ ይቺ ያልካትን ህዝብ አብዮት ማካሄድ ይችላል፣ እኛ ከህዝብ ጎን ነው መቆም ያለብን ያልከውን በአንድ አፍ ብዬ እጄን አደባባይ አዳራሽ ውስጥ ባወጣ በረከት ስምኦን አጠገቡ ቁጭ ብሎ ስለነበር የኔን ልብ ስለሚያውቅ በረከት ስምኦን እጅ እንዳሰጡ ላስፈው ለይስሙላ ነበር የሚያተት እኛን የሚጋብዙ ልባችንን ያውቃሉ። ነገር ግን ለማስመሰል ነበር ኢህአዴግ ሲነግድ የነበረው የመድበለ ፓርቲ ፖለቲካ የጋራ የፖለቲካ ፓርቲዎች ምናምን እያለ ሲቀልድ፣ እኛ ግን በምር ነበር የምንታገለው። ይሄን እነግርሃለሁ። መከላከያ በአጠቃላይ አማራ ክልል ይጨፈራል። አማራ ክልል ሙሉ በፋኖ ብቻ ሳይሆን በራሱ አማራ ክልል በገባው ወታደር አማራ ነፃ ይወጣል። የአማራ ከህዝብ ጎን ይቆማል። የአብይ ወታደር መሳሪያውን በጠቅላላ ይኸው ነግራችኋለሁ። የገባው ሰራዊት በሙሉ ከመሞት መሰንበት ከመሞት ይኸውልህ ሙት ከሚልህ መሳሪያን ዞር አድርገህ ባለ አንድ ጊዜ ስታባራው የለም መሳሪያውን ጥሎ አብይ ጋር ነው የሚደበቀው ጀነራሎቹ በሙሉ። ስለዚህ አማራ ክልል በሙሉ ያለው ወታደር ከፋኖ ጋር ይጨፍራል። ባህር ዳር ሁሉም ቀጠናዎች በሙሉ ዋና ዋና ከተሞች ደሴ፣ ጎንደር፣ ደብረ ማርቆስ በሙሉ ነፃ ይሆናል፣ ነፃ ይሆናል። ከመንግስት ወታደር ጋር ሆኖ ፋኖ አብሮ ይጨፍራል፣ አብሮ ይጨፍራል። ይሄ ነው። ስለዚህ vibration ላይ ነን። የኬንያው አብዮት በኢትዮጵያ ይቀጣጠላል፣ ተቀጣጥሏል፣ መጥቷል፣ ወደ ኢትዮጵያ ተጋብቷል። ከኬንያዎች ልንቀና፣ ከኬንያዎች ልንቀና ይገባል። በኬንያ ዲሞክራሲ ልንቀና ይገባል። በኬንያ አብዮት ልንቀና ይገባል። በኬንያ መሪ ልንቀና ይገባል። አብይ አህመድ ሰላማዊ ሰልፍ ለአብይ አህመድ የሚደግፍ እንጂ መቃወም ክልክል የሆነባት አገርን ፈጥሮልሃል አብይ አህመድ። ስለዚህ we are on vibration። ስለዚህ ከስርዓት አልበኝነት በፊት የአብዮት ታላቅ ወንድም ማን እንደሆነ ታውቃላችሁ? አብዮት በተወሰነ መልኩ ስርዓት አልበኝነት ነው። አብዮት በተወሰነ መልኩ ስርዓት አልበኝነት ማለት መንግስት ላይ ያነጣጠረና ካድሬ ላይ ያነጣጠረ ነው፣ ህዝብ ላይ ያነጣጠረ ነው። ስርዓት አልበኝነት ግን ህዝብ ላይ ያነጣጠረ ነው፣ ሀብታም ላይ ያነጣጠረ ነው፣ ማጅራቱ ሰፋ ያለ ሰው ላይ ያነጣጠረ ነው። ይሄ እንዳይሆን እያንዳንድ ማጅራትህ መኪናህን በየሰከንዱና በየ10 ሜትሩ እያስቆመ የመንገድ አምጣ የምሳዬን አምጣ የሚልህ ሰው እንዳይፈጠር ሀብታም ነጋዴ ምን ሳትል አብዮቱን ተቀላቀል። በቤት በጸሎት በጭንቅላት ግድ የላችሁም። ቤታችሁ ውስጥ ሆናችሁ ይሄ መንግስት፣ ይሄ አብይ አህመድ፣ ይሄ ማሽን የሆነ ይሄ ሮቦት የሆነ ሰውዬ ይሄድልን፣ ሮቦት የሆነ ሰውዬ ይሄድልን። ማንም አይዛችሁ፣ ማንም አያስራችሁም። We are on telepathic። ያ ነው የሚያስፈልገው። እያንዳንዳችሁ ታክሲ ውስጥ ሆናችሁ ምን አለ በነቀለልኝ ይሄን ሰውዬ፣ ምን አለ ባፈነዳልኝ በሉ። በቃ ይሄ ብቻ ነው የሚያስፈልገው። ኃይሉ ይሄ ነው፣ ጉልበቱ ይሄ ነው። የዓለም የዚህ የ cosmos energy የምትለው with the same frequency ውስጥ ግቡ። With the same ይሄው የለቀቅነው high frequency አለ። በዚህ high frequency ውስጥ ሁላችሁም አብይ አህመድን ንቀልልን፣ እግዚአብሔር አላህ አብይ አህመድን ንቀልልን፣ ዋቄፈታ አብይ አህመድን ንቀልልን፣ ፕሮቴስታንት በሰላም እንድትኖር በራስህ፣ ኦርቶዶክስ በሰላም እንድትኖር ባህሏን፣ ዝማሬዋን፣ ቀኖናዋን ጠብቃ፣ ሙስሊም መጀሊሱን በራሱ በሚፈልገው መልኩ ቀንሶ ኢትዮጵያ የተባረከች የትንሳኤ አገር ከፊት ለፊታችን እየመጣች ነው። ሁላችሁም ጸሎት አድርጉ። መኪናችሁ ውስጥ፣ ቤታችሁ ውስጥ ይሄንን መንግስት ንቀልልን፣ ለሀገራችን ሰላም አምጣልን፣ የፀሐዩ መንግስት ይምጣልን በሉ። የፀሐዩ መንግስት በሉ። የፀሐዩ መንግስት የሁላችንም መንግስት ማለት ነው። አዎ በ faith በእምነትና በፍቅር የተመሰረተ ይኸው እዚህ ጋር አሳያችኋለሁ። ይሄንን እዩት። እዚህ ጋር ይሄንን ተመልከቱ። የፀሐዩ መንግስት የፖለቲካ ፓርቲ አይደለም። ኢትዮጵያ ጥቁር አንበሳ የሽግግር መንግስት ነው። ይኸው እዚህ ጋር ፀሐይ ታያላችሁ። ፀሐይ ታያችኋል። እየነካካዋት ነው። ፀሐይ ፀሐይ ታያላችሁ። የፀሐዩ መንግስት በአረንጓዴ ቢጫ ቀይ በኢትዮጵያ ባንዲራ ላይ ፀሐይ ብናደርግበት ሁላችንንም ያስማማል። ፀሐይ እኩል ትወጣለች። ፀሐይ እውቀት ነች። ፀሐይ ብርሃን ነች። ፀሐይ እግዚአብሔር ነች። ፀሐይ አላህ ነች። ገባችሁ? ለሁሉም እኩል ትጨልማለች። ለሁሉም እኩል ብርሃኗን ትሰጣለች። ለሁሉ እውቀት ሙቀቷን ትሰጣለች። አንበሳ የኢትዮጵያ ህዝብ ነው። ድልድይ ላይ ነው ያለው። ይኸው የምታዩት እዚህ ጋር የልብ ቅርጽ abstract ሆኖ ታዩታላችሁ። አንበሳው ያለበት የወንድ ልጅ የልብ፣ የሴት ልጅ የልብ ሁለት ልቦች ታያላችሁ። በጃንጥላው ጫፎች የተሰራ ልብ አለ። የፀሐዩ መንግስት ቅድም እንዳልኳችሁ love conquers all ብለናል አይደለ? ፍቅር ሁሉን ያሸንፋል። በፍቅር ቴክኖሎጂውን gear ኡን እያያችሁት ነው። ስንዴ አብይ አህመድ እንደሚቀልድብን እርዳታ የተሰጠውን ስንዴ ፈጭቶ የሚልክ ኤክስፖርት የሚያደርግ ስንዴ ልክ ያለው ይላል። ስንዴ መላክ ሲያቅተው ህዝቡ በዝቶ በላው ይላል። ስንዴ የለም ሲሉት ህዝቡ ገበሬው ጎተራው ከቶ አላወጣ አለ እያለ የሚቀልድብህ እንደዚህ አይነት እብድን መሪ ከሱ ጋራ መቀለዱን ትተህ ማሽን መሆኑን አውቀህ የግብጽ የሰሩት ሰዎች መሆኑን አይተህ አረብ ቤን ዛይድ የሰሩት ወጪ አውጥተው ጭንቅላቱን በ apparatus በ electromagnetic appliance እየተደገፈ የሚሰራ እንጂ የሚያስብ ሰው እንዳልሆነ አውቀህ ቶሎ ብለህ ልትከሸክሸው ይገባል። Peacock ኡን ማለት ነው። አንበሳ የኢትዮጵያ ህዝብ በቦታው ላይ እንዲገባ፣ ፋኖ አንበሳ ነው። ኦላ አንበሳ ነው። የኢትዮጵያ ህዝብ አንበሳ ነው። ነግሬሃለሁ። We are on high vibration now. We are high on vibration። የአብዮት በሙሉ በመላ ኢትዮጵያ ውስጥ ክላክስ ንፋ፣ ክላክስ ንፋ። አዲስ አበባ መንገድ ዝጉ፣ ታክሲዎች መንገድ ዝጉ። የአፋር ጀግና ልጆች መንገዱን ዘጋ አድርጉና ነዳጅ እንዲቆም አድርጉ። ትንሽ ቀን ነው፣ አንድ ሳምንት ብቻ ነው ህዝቡ የሚቸገረው። ከዛ በኋላ አብይ አህመድ በተባበሩት መንግስታትና በአሜሪካን ኃይሎች ለአሜሪካ ጥቅምም ለአሜሪካውያንም ደህንነትና ለአካባቢው ጸጥታና ለቀጠናው ደህንነት ሲባል አብይ አህመድ ተንጠልጥሎ ይወጣል። ተንጠልጥሎ ያስገቡትም እነሱ ናቸው። እነ ጌታቸው አሰፋን ወደ መቀሌ የላከ ኃይል አብይ አህመድ አይደለም። ከላዩ ላይ ከአብይ ላይ ኃይል የሰጠውና አብይ አህመድ እንደ ልቡ ጀነራሎችን እየሸለመ እነ ሳሞራን እየሸለመ ጡረታ ውጣ ያለበት ኃይል ከአብይ አህመድ ከራሱ ከተላላኪነቱ ያገኘው ኃይል አይደለም። አዎ ከሌሎች ነው፣ ከኋላ ነው፣ ከምዕራብ ነው። አክትሟል። ዞር በል ብለውታል። ሂድ ብለውታል። በካልቾ በጥፊ መምጣት የህዝብ መጮህ ብቻ ነው የሚጠበቀው። የዩኒቨርሲቲ ተማሪዎች መላው አለማያ ዩኒቨርሲቲ እኛ ተማሪ ሆነን ስናንቀጠቅጠው ነበር። አለማያ ዩኒቨርሲቲ ታሪካችንን ጠይቁ። ጾማ ሚጦ የሚባል ለ7 ቀን እህል ውሃ አንበላም ብለን ዛሬ እህል ውሃ naturally አትበላም የለም በጀት የለም እየተባልክ ያለህ ተማሪ በሙሉ በመላው አዲስ አበባ ዩኒቨርሲቲ እናንተ ወጣቶች በምንድን ነው ያደጋችሁት? አብዮት እኮ ከተማሪዎች ከዩኒቨርሲቲ ተማሪዎች እናንተ እኮ ናችሁ። ሀገራችሁ እኮ የእናንተ ነች። ለእናንተ ነው የምናስረክበው፣ የምንጮኸው፣ የምንሰራው ለእናንተ smooth የሆነች ሀገር hope ያለው አንዱ ለአዲሱ ትውልድ የምትተላለፍ ሀገር ትኑር ነው። ህገ መንግስቱ ለእናንተ የሚተላለፍ ነው። አንድነቷን የሚጠብቅ አንቀጽ 39 የሚባል ነገር የማያስፈልግ እነ መለስ ዜናዊ ለራሳቸው ሲሉ እነ ሌኒን እንኳን አልተጠቀሙበትም። የራስን እድል በራስ መወሰን እነ ስታሊን አልተጠቀሙበትም። አሜሪካ ማን ነው ሶቪየት ህብረቶች ለትግል ነው የተጠቀምንበት ብለዋል። ስለዚህ ይሄ ያከተመን ነገር ትግራይ ላይ አሁንም ይዘው የሚንገታገቱ ከአብይ ጋር እንተቃቀፋለን ብለው ህወሓቶች ህዝቡን ካስገደሉ፣ አብይ አህመድ ህዝቡን እንደዛ ከገደለ፣ የትግራይ እናቶችን የትግራይ እንደዛ ካስደፈረ ካስገደለ በኋላ አሁን ደግሞ የመተቃቀፉ ጨዋታ በሙሉ ይቺ እንቁልልጬ ነች። አይሰራም፣ አይሰጣቸውምም። ልስጥም ቢሆን የማይሆን ነገር ነው። በኢትዮጵያ ውስጥ ይህ ሀገር የመፍጠር ጉዳይ የኢትዮጵያ ፍላጎትና የአብይ አህመድ ጉዳይ ብቻ አይደለም። የዓለም አቀፍ መንግስታት እውቅና የመስጠት ሂደቱ ትክክል ነው አይደለም፣ መሆን ይችላል አይችልም የሚለው ነገሮች በሙሉ ታሳቢ ያለበት በመሆኑ እንኳን ሶማሌ 30 ዓመት ያለ መንግስት ኖራለች። ስለዚህ ኢትዮጵያ ትፈርሳለች ሳይሆን ልደቱ አያሌው እሱ ወሬህን አቁመህ ኢትዮጵያ ሳይሆን እየፈረሰ ያለው የአብይ አህመድ ስለሆነ ኢትዮጵያ resilient ያለውን ማነው ጀዋር መሐመድ በጣም አጨበጭብልሃለሁ እዚህ ደረጃ ላይ ስለመጣ ወንድሜ። አሁን ጀዋር መሐመድ በዛ አስተሳሰብ ውስጥ ወደ ፖለቲካውና ወደ አክቲቪዝሙ ብትመጣ የእውነተኛው የለውጥ ፍኖተ ካርታ ላይ አሁን ነው ማካሄድ የምትችለው፣ አሁን ነው አቅም የሚኖር። አዎ ስለ በቀለ ገርባም ብዙ የምንለው ነገር አለ። የብሔር ፖለቲካ እስካልክ ድረስ ቤተሰብ ድረስ ሄደህ ትታገላለህ እንጂ የብሔር ፖለቲካ ትንንሽዬ ሀገር ፈጥረህ ካልሆነ በስተቀር በብሔር ፖለቲካ ውስጥ ዲሞክራሲያዊ እናደርገው የለም። የኔ እያልክ ዲሞክራሲያዊ መንገድ መፍጠር አትችልም። የኔ ክልል እያልክ ዲሞክራሲያዊ መንግስት የብሔር ፖለቲካ ውስጥ ሊፈጸም አይችልም። በቀለ ገርባ ትንሽ መለስ ብሎልህ ተፈውሰ ነበር። ደግሞ አሁን ሀገር ሾቶብሃል። አሁን ደግሞ እያመመህ ነው። አንተ ላይም እመጣልሃለሁ። አንተን ያስወጣህ የዘር ፖለቲካ አይደለ እንዴ? አንተ በቀለ ገርባ መተክ ስልጣን ላይ ቁጭ ብትል አሁን ሀገሪቷ ላይ አንተን የሚቃወም አንተ ትክክል ነው ዲሞክራሲ የብሔር ብሔረሰቦችን ዲሞክራሲ አሰፍናለሁ እኔ ንጉስ ካልሆንኩ እኔ ፕሬዝደንት ሆኜ ብለህ ብትቀመጥ ሌላው ጫካ ይገባል። በቀለ ገርባ ትክክል ዲሞክራት አይደለም ብሎ የብሔር ፖለቲካ ይሄ ነው። የኤሊቶች የስልጣን መሰላል ነው። በቃ የአንተም የስልጣን ጥያቄ ነው። የኦሮሞ ህዝብ የዲሞክራሲ ጉዳይ አይደለም። በቀለ ገርባ ባለህበት ሚኒሶታ እነግርሃለሁ። በአንተ ላይ ሰርቻለሁ በፊት ትፈወሳለህ ብዬ ተፈውሰሃል። አንተ ከሀገር ጥለህ የመጣኸው በኢህአዴግ በትግሬዎች አገዛዝ ጊዜ ሳይሆን ዛሬ ኦሮሞ ሀገር ገዛ በሚባልበት የብሔር ፖለቲካ ውስጥ ሆነ ነው። አብይም የኦሮሞ ህዝብን መለስኩ እያለ ነው። ኦህዴድ ሽመልስ የኦሮሞ ህዝብን ጥያቄ መለስኩ እያለ ነው። አንተ የትኛው ነው የኦሮሞ ጥያቄ ነው የምትመልሰው? ይሄ ስልጣን ነው የምትጠይቀው። በቀለ ገርባ ስልጣን ነው። ስልጣን ከፈለክ ምሁር ነኝ ብለህ በምሁርነት ለኢትዮጵያ ለአጠቃላይ የክልልን ለተወለድክበትም አካባቢ ይሄን አደርግላችኋለሁ ብለህ ድምጽ መሰብሰብ favorite ን ማድረግ ትችላለህ። ከዛ ውጪ የጎሳ ፖለቲካ በማራመድ ኢትዮጵያ ውስጥ አንዱ የበላይ ነኝ ይሆናል፣ ሌላኛው የበታች ይሆንበታል። ምክንያቱም መሰረትህ ጎሳ ነው፣ መሰረትህ ብሔር ነው። ኦሮሞ ሆነ ልግዛ ስትል አማራ ቅር ይለዋል። ኦሮሞ ሆነ ልግዛ ስትል ይኸው ትግሬ አኩርፎ de facto ልሁን ይላል። ትግሬ ሲገዛ ኢትዮጵያ ነች ብሎ ኢትዮጵያ ነች እያለ አንቀጽ 39ን እንደ በኋላ እንደሚወጣለት እቁብ አስቀምጦ ቁጭ ብሎ ሲገዛ ከረመና እቁቡ ፈረሰበት። እና አሁን ና ልግዛ ሲለው እኔ በአንተ አልገዛም de facto ነኝ የኔ ንዑስ ብሔርተኝነት የተለየ ነው የሚሉ ደግሞ አንዳንድ ሚዲያዎች ይሄንን ሀሳብ ሲያገረግሩ ትግራይ ትግራይ ካልሆነች ብሎ አይኔ ይበራል ብለው የሚያስቡ ደግሞ ገና ብዙዎች አሉ። በጣም የሚያሳዝን ነው። ስለዚህ ይሄ አይደለም። የብሔር ፖለቲካ እስካለ ጊዜ ድረስ ግጭት ነው። የብሔር ፖለቲካ እስካለ ጊዜ ድረስ ጥል ነው፣ የኔነት ነው። ከዚህ ውስጥ እንውጣ። ከብሔር ፖለቲካ ወጥተህ ከዛ በኋላ የኦሮሞ ህዝብ የሚፈልገው ምንድነው? ቋንቋውን ማሳደግ ነው፣ አሳድገው። ባህሉን ማሳደግ ነው፣ አሳድገው። ሌላ ምንድነው የምትፈልገው? Resource ኢትዮጵያ የምትባል ዛሬ አንተ ልትፈጥራት የምትችላት ሀገር የለችም። ኦሮሚያ የምትባል ሀገሮች በአንድ ወቅት በ colonialism በምንም በምንም ተመስርቶ ዓለም ሀገር መሆን የሚቻልባቸው መንገዶችና መሰረቶች ተቀምጠው የእውቅና ጉዳዮች መሰረት ተጥለው ያሉበት ነው። ዛሬ ሀገር ሆናለሁ ካልክ ኢትዮጵያ 80 ሀገር መሆን ትችላለች። ትልቅ ትንሽ፣ አረሬ፣ ሽሮ፣ ቦዲ፣ ሱርማ፣ ጸማይ እነዚህ በሙሉ ኮንሶ፣ ወላይታ ሶዶ፣ ሲዳማ፣ ሀዲያ እነዚህ በሙሉ እኮ ሀገር ይሁኑ ከተባሉ እኮ ሀገር ናቸው። በብሔር ደረጃ በቋንቋ ከከፈልካቸው ኢትዮጵያ ስንት ሀገር ሊኖራት ነው? የሀገርነት ጉዳይ ለኦሮሞ ነው የሚያምረው? የሀገርነት ጉዳይ ለአማራ ነው የሚያምረው? ለትግራይ ነው የሚያምረው? ሁሉም በብሔር መሰረት ላይ ከተነሳ 80 ብሔረሰብ ካለ 80ውም በመስፈርቱ ቋንቋ አለው፣ ባህል አለው፣ territory መሬት አለው። 80 ሀገር በኢትዮጵያ ውስጥ አይፈጠርም። ልንኖርም አንችልም፣ ሊሆንም አይችልም። ስለዚህ ይሄንን አስተሳሰብ እንዴት እንደማትረዱት አይገባኝም። የብሔር ማንነትን አለመንካት እቀበለዋለሁ። በቃ ቋንቋን አሳድግ፣ ጨፍርበት፣ ተናገርበት፣ አሳድገው። አንድ ቋንቋ ግን ሁላችንም ሰማንያዎቻችን ደግሞ የሚያግባባንና ሁላችንም እንደ ሀገር የሚያቆመን ቋንቋ ያስፈልገናል። እንደ እንግሊዘኛ መበዝበዣ አይደለም ቋንቋ። ሁለቱም ልታደርገው ትችላለህ። ሰፊ የማህበረሰብ የሚናገርበትን ቋንቋ ሁለተኛ የስራ ቋንቋ ልታደርገው ትችላለህ። በቃ ከዚህ ያለፈ ነገር ምን አለ? ባህል የራስ ነው፣ ለቅሶ የራስ ነው፣ ሰርግ የራስ ነው። ጨፍርበት፣ ምግብህን የራስህ አድርግ። ባህልህን ነው ሰርተህ የምትበላው። የጉራጌ ክትፎ ጉራጌ ሀገር ቆጮ ይበላል። ሰርቻለሁ ጉራጌ ሀገር ላይ እምድብር፣ ይሄ ስልጤ ሀገር፣ ወራቤ ጦራ፣ ሚቶ ያልሰራሁበት ሀገር የለም። ሀዲያ፣ ሽንሽቾ። አሁን በዚህ ሰዓት ላይ በአምበሪቾ ተራራ ላይ ሆኜ እየቀሰቀስኩ ነው። መላው ሀዲያ ደሞዝ አትከፈልም ያለ የሀዲያ ህዝብ በሙሉ፣ የከምባታ ህዝብ በሙሉ ሆሳና ላይ አቀጣጥለው። ሆሳና ራሷ state ነች። The holy state ብለናታል። ቅዱስ ከተማ the holy state። አዎ ለእያንዳንዱ ሰጥተናታል። ሆሳና state ነው። ወራቤ state እናደርገዋለን። ወራቤ የቢላል state፣ the land of ቢላል ብለነዋል። ኢትዮጵያ እንደዚህ ነች። ሙስሊሙን ክርስቲያኑን እነዚህም በሙሉ ይዛ ለዓለም ድንቅ የሆነች ሀገር፣ ሃይማኖቶች ተከባብረው ተቻችለውባት የሚኖሩባት የዓለም ምሳሌ ወደፊት ትንሳኤ አላት የሚባለው ሀገር እኮ ኢትዮጵያ ይሄ ነው።
ሁላችንም እኮ ወደ አምላክ ወደ ፀሐዩ ስንመጣ የፀሐዩ መንግስት በአላህ ይወከላል። የፀሐዩ መንግስት በእግዚአብሔር ይወከላል። ሰዎች religion ሃይማኖት ብለን እታች ወርደን እንከፋፈላለን እንጂ በመሰረታዊ ነገር ስንመጣ እኮ ሁላችንም እግዚአብሔር የምንቀበል ነን። እስቲ ኦርቶዶክስንና ክርስቲያንን ከአብርሃም ከማርያም ከኢየሱስ ጀምረን ምን የሚለያየን ነገር አለ? ሞቱ ላይ ነው፣ አንዳንድ ሂደቶች ላይ ነው፣ ታሪኮች ላይ ነው የምንለያየው እንጂ መሰረታችን አንድ ነው። ለዚህ ነው ኢትዮጵያ የሃይማኖት ህብረት፣ የፍቅር ሀገር፣ ትንሳኤ ለብቻዋ አላት የተባላት ሀገር ኢትዮጵያ ለዚህ ነው። ትንሳኤዋ እየመጣ ነው። አብይ እየፈረሰ ነው፣ ትንሳኤዋ እየመጣ ነው። ልደቱ አብይ ኢትዮጵያ ትፈርሳለች እንደማትል ከዚህ በኋላ ያንተ analysis assumption ነው። በ assumption ደረጃ ሜዳ ላይ የሚቀር ነው፣ ተኖ የሚቀር ነው። የኛም assumption ነው። Assumption ኣችን ግን ኢትዮጵያ እውን ከሆነች ካልፈረሰች የልደቱ 30% ወይም 20% ሳይሆን ኢትዮጵያ የተረፈችው እኛ 100% ያልነው የምንለው ሐሳብ ነው የሚሄደው ማለት ነው። የምንለውን ስሙ፣ የሚሆነውን እዩ። ኢትዮጵያ turbulence ላይ ነች። አሁን ኢትዮጵያ አብዮት ላይ ነች። Vibration ላይ ነው። Vibration ላይ ነው። ፍኖተ ካርታ ሰተናቸዋል። እንደሚፈፊቱ የሚጠለፍ አብዮት የለም። ምሁራኖች ነው የሚመሩት። ምሁራኖቹ ተመልምለዋል። በአየር ላይ ተለቀዋል። የኢትዮጵያ ትንሳኤ ከፊት ለፊታችን መጥቷል። የተላላኪዎችና የአቅመ ቢሶች የካድሬ መንግስትና አብዮት ያከትምለታል ማለት ነው። Okay፣ ሰዓቴ ስላለቀ በዚሁ ልሰናበታችሁ። የኬንያ አብዮት አስቀናኝ፣ የኬንያ አብዮት አማረኝ፣ የኬንያ አብዮት አማረኝ። ኢትዮጵያ ውስጥ አብዮትን ህዝቡ የሚያፈነዳ የማያፈነዳ ከሆነ ምንድነው የሚሆነው? ስርዓት አልበኛ ነው ብያለሁ። አንገትህ እየተለካ ደንደን ያለህ ማጅራት ያለህ በሙሉ ማጅራትህ የሚመታበት ስለሆነ ከማጅራትህን diameter የሚለካ ዘራፊ ሳይመጣ አብዮት ምጣ ብለናል። እንግዲህ አብዮት ምጣ፣ አብዮት ይምጣ ሳይሆን አብዮት ምጣ ብለነዋል። እንግዲህ ራሱ አብዮት እንዲመጣ እኮ ነው። ለአብዮት ነው እየተናገርን፣ አብዮት ምጣ ብለናል። ስለዚህ ይሄ ነው። አብይ አህመድ በኢትዮጵያ ስርዓት አልበኝነት ሰፍኖ አይደለም መንግስት ነኝ ብሎ እንኳን ስርዓትን ማስከበር አልቻለም። ዜጎች እየታፈኑ ነው። የሰዎች የባንክ account እየተነገረ በባንክ ሰዎች ከውጭ ሰዎች እንዲዘረፉ እየተደረገ ነው። ባንክ እየተዘረፈ ነው። የአፍሪካ ልማት ባንክ ባለሙያዎች ተደብድበው በአደባባይ በስርዓት አልበኝነት ለችግር እየተዳረጉ ነው። ይሄን አይተናል። ስለዚህ አብይ አህመድ መንግስትም ሆኖ ስርዓት አልበኝነትን ያሰፈነ መንግስት ነው። መንግስት አይደለም። አራት ኪሎ ላይ ቁጭ ብሎ ዙፋን ላይ የተዘፈዘፈ ዝፍዝፍ ነው። ስለዚህ እሱን ማንሳት አስፈላጊ ነው። ሰዎች በዘረፋ አፋኝ ሰዎች ይዘረፋሉ፣ በአፋኝ ይታፈናሉ። የመንግስትም አፋኞች የዓለም አቀፍ ተቋማትን እያስፈራሩ ችግር እየፈጠሩ እንደሆነ አሁንም Purpose Black ንም እንኳን ይኸው በቅርቡ ባያችሁት በኢትዮጵያ ውስጥ ቢዝነስ እሰራለሁ ብሎ የሄደው የአብይ አህመድ አጫፋሪ የነበረው ለአብይ አህመድ 100 ቀን እንስጠው ባካችሁ ብሎ አብይ አህመድን ሲያጸና የነበረ ዶክተር ፍስሐ፣ እሱ ላይ ራሱን ችዬ እመጣበታለሁ። ይቅርታ መጠየቅ አለበት ዶክተር ፍስሐ። አብይን እንዲጸና ለና 100 ቀን እንስጠው ሲል የነበረ እሱ ነው። እኔ በደንብ ስለምከታተል ፖለቲካው ያን የ100 ቀን ሀሳብ የመጣው ከዶክተር ፍስሐ ነው። ስለዚህ ዶክተር ፍስሐ ያን ቢዝነስ እሰራለሁ ብሎ ለአብይ ሲያሸረግድ ምን ሲል ሄደ። ዛሬ የወንበዴዎችና የዱርዬ መንግስት መሆኑን አየው። 260 ሚሊዮን ብር ካላመጣ ተብዬ ጉቦ እና ስራ እንዳልሰራ ተደረግኩ እያለ እያለቃቀሰ ነው። አዎ okay፣ እያለቃቀስክ ነው እናያለን። ድሮ ማን እንደሆነ ስላላወቅከው ነው። ስርዓቱ የነፍጠኞች ማን ነው? ስርዓቱ የሌቦች ስርዓት ስለነበረ ነጣቂዎች ማለት ነው። ነፍጠኛ ማለት አይደለም። ነጣቂዎች፣ የነጣቂዎች ወሮ በላዎች ስርዓት መሆኑን ሳታቅ የ100 ቀን ለአብይ አህመድ እንስጠው ብለህ ብዙዎቹን ሰዎች ያዘናጋህ መሆንህን እርምት ወስደህ ወደ አብዮት መምጣት አለብህ። ወደኛ መቀላቀል አለብህ። አብይን በመለማመጥ ሌላ ነገር በማድረግ በቃ አንዴ አብይን አጋልጠሃል። የሌባ መንግስት ነው ብለሃል። ከዚህ በኋላ አብዮተኛ መሆን ነው እንጂ እታረቃለሁ አብይ አህመድን ሸምግለኝ ምናምን በምትል ምንም የሚመጣ ነገር የለም። የሞተ ስርዓት ነው። ይልቁንም የሚያዋጣ ሀብትም ንብረትም የህዝብ ንብረት ካለ እንደታገደ ይቀመጥ። ታጋይ ሆነህ መምጣት ነው የሚያስፈልገው። በዚህ አጋጣሚ ጥሪ ያቀርብልሃለሁ። እኛ ሊታገሉ የሚፈልጉ ምሁራኖችን በሙሉ እናቅፋለን፣ እንታገላለን። ስለዚህ ስርዓት አልበኝነት በትግራይ de facto መንግስት ሆና ስርዓት አልበኝነት እዛ እየተስፋፋ ነው። ያ ወደ አገር አቀፍ ሁኔታ እየመጣ ሊሆን ስለሚችል ጥንቃቄ ያስፈልጋል። ባንኮች በጠራራ ፀሐይ እየተዘረፉ ነው። የባለ ሀብቶች account ቅድም እንዳልኳችሁ እየተነገረ እንዲዘረፍ እየተደረገ ነው። ስለዚህ ኢትዮጵያውያን ፈጥናችሁ አብዮቱን ማንቀሳቀስና ማቀጣጠል አስፈላጊ ነው። የአብዮት ታላቅ ወንድም ስርዓት አልበኝነት በኢትዮጵያ ውስጥ እንዳይዘፍን አብዮትን ማንቀሳቀስ ከምንም በላይ አስፈላጊ ነው። በኢትዮጵያ ውስጥ አብዮት እየፈነዳ ነው። መከላከያ ከፋኖ ጋር ሆነ መላው አማራን በመቆጣጠር የአብይ አህመድ መንግስት ውድቀትን ማረጋገጥ አስፈላጊ ነው። ይህ ሁሉ ከሆነ የሀገር መሪነት ምንነት ከዙፋን ውጪ ምን እንደሆነ ሳያውቅ ድንገት 4 ኪሎ የገባው የበሻሻ ቆሻሻ ስልጣን በመያዙ እንደሆነ ኢትዮጵያ ለዚህ የደረሰችው። ሀገር መምራት ምን ማለት እንደሆነ ለሀገር ራዕይ አለኝ ብሎ ሳይሆን ይሄ እባብ የሆነው አብይ አህመድ የእባብ ልጅ እባብ ነውና ከበሻሻ መጥቶ ዝም ብሎ የተዘፈዘፈው የእናቴ ራዕይ አለኝ ሲል ለ subconscious mind ኡ ነግሮ ያ ነው። አሁን ምን እንዳልኳችሁ የምንታገልበት የጭንቅላት አንድ ነገር ከሰራ የሁሉን ነገር ጎትቶ ያመጣላል። እንደ አብይ አህመድ ምንም መሰረት የሌለው እውቀት የሌለው ሰው የሀገር መሪ ሆኖ ይችን ታላቅ ሀገር ትንሽ ሰው እንዲመራት ያስደርጋል። It is the belief that in your subconscious mind። ስለዚህ በዚህ ትግል ውስጥ ነው፣ በዚህ መልክ ነው የምንንቀሳቀሰው። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድን አውጥታችሁ እዩ። የፖለቲካ ፓርቲ አይደለንም። ምሁራኖች፣ ቴክኖክራቶች ሀገሪቷን እንዲመሯትና የኢትዮጵያ ሕዝብ አንበሳው የስልጣን ባለቤት እንዲሆን የፀሐዩ መንግስት እንዲመጣ የምንሰራለን። በዚሁ ብሰናበታችሁ አመሰግናለሁ። ከስርዓት አልበኝነት በፊት አብዮት፣ የማጅራትህ ዲያሜትር የሚለካ ዘራፊ ሳይመጣብህ አብዮት ምጣ ብለናል። አሉታ ኮንቲኒዋ፣ ትግሉ ይቀጥላል። በጣም ሰዓት ስለረፈደብኝ አመሰግናለሁ። Like፣ share፣ subscribe አድርጉ። እስካሁን እኛ like፣ share፣ subscribe አድርጉ ነው በ telepathic ስለምንሰራ ነው። ነገር ግን ለይህ ለአልጎሪዝሙ ስትሉ ገንዘብ አልጠይቅም፣ sticker አልጠይቅም።